ሰላም ጤና ይስጥልን። እንደምን ሰነበታችሁ? እንደምን አላችሁ? ክቡራንና ክቡራት፣ ይህ አዲሱ ሚዲያ ነው። አዲሱ ሚዲያ ዛሬ አንድ ልዩ ዝግጅት ይዞ ቀርቧል። ክብር ለኩሉ ዘሰናይ ምግባሩ እንዲል ውዳሴ፣ ክብር፣ ምስጋና ለተገባቸው አንድ አባት የተደረገን የእውቅና የአክብሮት ቀን የሚዘግብ ዝግጅት ነው ይዤ የቀረብኩት። ቦታው እዚህ ዩናይትድ ስቴትስ ውስጥ ኒውዮርክ ግዛት ዮንከርስ ከተማ በምትገኘው ጽዮን ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እግዚአብሔር ጽዮንን ማደሪያው ትሆን ዘንድ መርጧታልና ብለን እየጸለይን እየዘመርን ወደ ዝግጅቱ እናልፋለን።
እስመ ሐርያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ፣ ቸርነትህ፣ ይቅርታህ የአባትነት ፍቅርህ ሳይለየን ይህን ጊዜ ስለባረክልን ስለቀደስክልን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር በዚህ ሰዓት ልጅህን አገልጋይህን በዕድሜው አንተን ወዶና ፈቅዶ በአንተም ተመርጦ አንተም ፈቅደህለት የእሱን ፈቃድ ከአንተ ጋር ፈቃዱ ከፈቃድህ ሀሳቡ ከሀሳብህ ጋር ተስማምቶ ይኸውና ለ40 ምናምን ዓመት ሲያገለግልህ የኖረውን ልጅህን እንድናከብረው እሱን ስናከብር በሱ በኩል አንተን እንድናከብር ስለረዳህን ምዕመናኑም ደግሞ ለዚህ ተነሳስተው ይህንን በረከት እንዲያገኙ ስላረክ አምላካችን እግዚአብሔር እናመሰግንሃለን። አሁንም ይህን ያዘጋጁትን ምዕመናን በበረከትህ በምሕረትህ በቸርነትህ ጎብኛቸው። አገልጋይህን ደግሞ መልአከ ገነት ገዛኸኝ ገብረ ክርስቶስን ደግሞ በሕይወት በጤንነት ጠብቅልን። እስካሁን ታማኝ ሆኖ እንደቀሉ አሁንም ታማኝ ሆኖ እንዲቀጥል ያንተ የአባትነት ፍቅር፣ ምሕረት፣ ቸርነት አይለየው። የእናታችን የቅድስት ድንግል ማርያም ረድኤት፣ በረከት፣ ጸሎት፣ አማላጅነት ከሁላችን ጋር ይሁንልን። ምሕረትህ ቸርነትህ አይለየን። አገራችን ኢትዮጵያን የምንኖርባትን ምድር አሜሪካንም በምሕረትህና በቸርነትህ ጠብቅልን። ክብርና ምስጋና ለተቀደሰው ስምህ ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
በቡራኪያቸው ዝግጅቱን በጸሎት የከፈቱልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ እና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ናቸው። እግዚአብሔር ይስጥልን። ዜማውን ምስባክ ያሰማን ደግሞ ናትናኤል ከአዲስ አበባ ነው። ዲያቆኑ ሊቀ ዲያቆን ናትናኤል እናመሰግናለን። ነገሩ ከሆነ ድፍን ዓመቱ። ይሁንና የጊዜው መርዘም ቁም ነገሩን፣ ዓላማውን፣ ትምህርታዊነቱን አይለውጠውም። ማለቴ ዓላማው ክብር ለሚገባው ተገቢውን ክብር ለመስጠት፣ ምስጋና ለሚገባው ተገቢውን ምስጋና፣ ውለታ ለዋለ እግዚአብሔር ይስጥልን ብሎ ማመስገን አስፈላጊ መሆኑን አጽንዖት ለመስጠት ነው። በተለይ በእኛ ዘንድ ሊለመድ የሚገባው ጥሩ ባህል መሆኑን ለማሳየት ነው። የጊዜው መርዘም፣ የዝግጅቱ ዘግይቶ መቅረብ ትምህርታዊነቱን አይቀይረውም ማለቴ ነው። እንዳልኩት ይህ ክንውን የተደረገው ልክ የዛሬ ዓመት 2016 ዓመተ ምህረት ነበረ። ይህን ስናወራ ደግሞ ይህን ታሪክ ስንዘግብ ምን ይዞ ጉዞ እንዲሉ አስተዳዳሪውን፣ የቤተ ክርስቲያኒቱን መስራች፣ ዋናውን ካህን በመተው ወይም እርሳቸውን እዚህ ባለመጨመር አይደለም። መልአከ ገነት ገዛኸኝ ገብረ ክርስቶስን ማለቴ ነው። ታዲያ ወደ ተከባሪው የምስጋና ቀን ወደ ተዘጋጀላቸው ወደ መልአከ ገነት ገዛኸኝ ገብረ ክርስቶስ ስንመጣ ምን ቢያደርጉ ነው አንድ ካህን ከሚሰጠው ከሚጠበቅበት አገልግሎት የበለጠ ምን ሰርተው ነው ይህ ሙሉ ቀን የፈጀ የምስጋና ቀን የምስጋና ስነ ስርዓት የተካሄደው ብሎ መጠየቅ ተገቢ ይሆናል። የዚህ ጥያቄ መልስ ሰጪዎች አዘጋጆቹ ማለትም የበዓሉ አዘጋጆች ምዕመናን፣ ምዕመናት መሆናቸው አጠያየቅም። ይሁንና የቤተ ክርስቲያኑን አባላት በሙሉ ለማቅረብ አስቸጋሪ ነው። ሁሉም ባቀርባቸው፣ ሁሉም ብጠይቃቸው የሚሉት ቁም ነገር ይኖራልና ደስ ባላይ ነበር። ነገር ግን ጠቅላላውን ዝግጅት በማስተባበር በግንባር ቀደምነት ያገለገሉትን ሁለት እንግዶችን እጋብዛለሁ። በዓሉን በማስተባበር እንዳልኩት ግንባር ቀደም ሆነው ያገለገሉት ሁለቱን አባላት ይዤ መልአከ ገነት ገዛኸኝ ገብረ ክርስቶስን ጨምሬ በኒውዮርክ ጽዮን ቅድስት ማርያም ቤተክርስቲያን መስከረም 26 2016 በአውሮፓውያን October 7 2023 ስለተካሄደው የምስጋና ቀን ወዳዘጋጀሁት ቅንብር አሁን እወስዳችኋለሁ።
መሃለ እግዚኦ ወይኔ አንተ ካህኑ ለዓለም። በከመ ሲመቱ ለመልከ ጼዴቅ እግዚአብሔር በየማኑ
ተወያዮቹ እንግዶቼ ተከባሪውን እንዳልኩት የምስጋና ቀን የተዘጋጀላቸውን አባት መልአከ ገነት ገዛኸኝ ገብረ ክርስቶስን ጨምሬ ምዕመናኑን ምዕመናቱን በማስተባበር ግንባር ቀደም ሆነው ያዘጋጁትን ሁለቱን ማለትም አቶ አክሊሉ ታፈሰንና አቶ ግርማ ሞገስን ይዤ ውይይቱን እንቀጥላለን። እንግዶቼ በድጋሜ ስለ ትብብራችሁ አመሰግናለሁ።
አቶ አክሊሉ እና አቶ ግርማ እንዲያው በመስሪያ ቤት በትምህርት ያገኛችሁት ማዕረግ፣ የስራ ምደባችሁ፣ የት ትሰራላችሁ፣ ምን ሙያ ያላችሁ የሚለውን ልተውና በጽዮን ቅድስት ማርያም ቤተክርስቲያን ያላችሁን የስራ ድርሻ ብቻ ግለጡልኝ። አቶ አክሊሉ ምንድን ነው የሚሰጡት አገልግሎት? ምን ደረጃ ላይ ነው ያሉት?
እጅግ አመሰግናለሁ። እግዚአብሔር ይስጥልን አቶ አዲሱ። እኔ በኒውዮርክ ጽዮን ቅድስት ማርያም ቤተክርስቲያን በ social ኮሚቴ ኃላፊ ነኝ። በዚያ በኩል ነው ቤተክርስቲያኑን እያገለገልኩ ያለሁት።
የማህበራዊ ጉዳይ አገልግሎት ማለት ነው።
የማህበራዊ ጉዳይ አገልግሎት በቤተክርስቲያን ውስጥ የሚደረጉ ማንኛውንም አይነት ዝግጅቶችና እንቅስቃሴዎችን ያንን እንድመራ በቤተክርስቲያኑ የሰበካ አስተዳደር ቦርድ ኃላፊነት ተሰጥቶኛል።
የህዝባዊ ኑሮ እድገት ሚኒስትር እንደማለት ነው እንግዲህ። ጥሩ ነው። አቶ ግርማ ምንድነው እርስዎ ቤተክርስቲያን ያለው የስራ ድርሻ?
እኔም አመሰግናለሁ አቶ አዲሱ። እኔ ደግሞ በሰበካ ጉባኤ ውስጥ በዋና ጸሐፊነት በተደጋጋሚ I think 16 ዓመታት አካባቢ አገልግያለሁኝ። በተለያየ ጊዜ በተደጋጋሚ እየገባው ማለት ነው እና በዋና ጸሐፊነት ነው የማገለግለው።
እሺ፣ በጣም ጥሩ ነው። አመሰግናለሁ። እንደው ለውይይት መጀመሪያ መቼም ይሄ ነገር እርግጠኛ ነኝ ከመላከ ገነት ገዛኸኝ ቀድሜ እኔ ሳልሰማ አልቀርም። አይደለም አቶ አክሊሉ?
ይመስለኛል።
ስነ ስርዓቱ ላይ እንድንገኝ ስለተጋበዝን ቀድሜ ሰምቻለሁና ለመላከ ገነት ለመንገር መቼም በጣም ተጠባችሁ ተጨንቃችሁ ጊዜና አጋጣሚ ፈልጋችሁ ነው ያደረጋችሁት። እንዴት ነገራችኋቸው? ምን አጋጣሚ ነበር? እስቲ ሁለታችሁም አቶ አክሊሉም አቶ ግርማም ሀሳቡን ግለጡልኝ። እንዴት እንደነገራችኋቸው፣ በኋላ እሳቸው ሲነገራቸው ምን እንደተሰማቸው ባጭሩ ይገልጹልናል።
እሺ፣ እኔ ልጀምር መሰለኝ። እንግዲህ ነገሩን በጣም ለበርካታ ጊዜ በሚስጥር ይዘነው ነበረ ስናከናውነው የነበረው። ይሄ ዓላማን ነው ሀሳቡ ከመጣበት ጊዜ አንስቶ ተሳክቶልን እስከ መጨረሻው እስክናሳካው ድረስ በተለይ መልአከ ገነት ጆሮ እንዳይደርስ በጣም ስንጥር ነበረ ሁላችንም። በዚህ በኩል በእውነቱ የቤተክርስቲያኑ ምዕመናን በሙሉ በጣም ብዙ በርካታ ምዕመናን ያሉበት ቤተክርስቲያን ነው። ግን እንደ አንድ ሰው የግል ሚስጥር ይዞ ነገሩ እስከ መጨረሻው መልአከ ገነት ጆሮ ሳይደርስ ተሳክቶልናል። በመጨረሻ ላይ በምን አይነት መንገድ ለሳቸው ይሄንን ጉዳይ እናብስር ብለን ብዙ ሀሳብ አውጥተን አውርደን መጨረሻ ላይ እንግዲህ ያው at least የዕለቱ ቀን በጣም surprise እንዳይሆኑ፣ ምናልባት በስራ አጋጣሚ ደግሞ በመስሪያ ቤታቸው ብዙ ኃላፊነት ያለባቸው ሰው ስለሆኑ ሌላ ፕሮግራም ይዘው የዚያን ቀን ሊቀሩ ስለሚችሉ ቀደም ብለን እንንገራቸው ተብሎ አንድ ሳምንት ሲቀረው ነው የተነገራቸው። እና ሲነገራቸውም ያው የቤተክርስቲያኑ የበዓሉ አዘጋጅ የሆነው የቤተክርስቲያኑ ሕዝብ ቢሆንም የሰበካው አስተዳደር ቦርድ አንድ ክፍል ውስጥ መልአከ ገነትን ጠርቶ ለሳቸው እስከዛሬ ለቤተክርስቲያኗም ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ማለት እንችላለን። ምክንያቱም አገልግሎታቸው ገና ከህፃንነት ከልጅነት ከአጼ ኃይለስላሴ ዘመነ መንግስት ጀምሮ የነበረ ስለሆነ በሃይማኖቱ በኩል በእውነቱ ያበረከቱት አስተዋጽኦ ይሄ ነው አይባልም፣ በጣም ከፍተኛ ነው እና ያንን እንደ አንድ ቤተሰብ ለሳቸው recognize የምናደርግበትና የበረከት የምናቀርብበት የምስጋና ቀን ብለን የወሰንነው ቀን ስላለ ያንን ቀን ለሳቸው እንደምናከብር ያው ነገርናቸው ማለት ነው። መልአከ ገነት በብዙ ነገር የግል ጉዳይ አይፈልጉም። የቤተ ክርስቲያን ነገር ሲሆን ህዝብ ማገልገል እንጂ በሳቸው በኩል ወደ እሳቸው የሚመጣ ነገር ብዙ አይፈልጉም እና እለቱን ለመከላከል በጣም እናመሰግናለን ስለጋበዛችሁኝ፣ ስላደረጋችሁት ነገር በሙሉ በጣም አመሰግናለሁ። ግን እንዲህ አይነት ቀንና ክብር የሚገባኝ ሰው አይደለሁም። እኔ ለራሴ ብዬ ለእግዚአብሔር ብዬ ያደረኩት ስጦታ ስለሆነ ያንን በአጸፋ መልክ ባትመልሱልኝ ጥሩ ነው ብለው ብዙ ተከራከሩን። እኛም ይሄንኑ ስለምናውቅ ቀደም ብለን ተዘጋጅተንበት ሁሉን ነገር መጨረሻ ጫፍ ላይ ካደረስን በኋላ ነውና የነገርናቸው።
መጨረሻ ላይ በምንም የሚቀለብሱት ነገር ሆኖ ስላላገኙት በእሽታ ተቀብለውናል። እንግዲህ በእንደዚህ አይነት ሁኔታ ነበር የነገርናቸው።
አዎ፣ አቶ ግርማም የተለየ ሀሳብ አይኖርህም ብዬ አስባለሁ። የቀረ ነገር ትጨምርበታለህ። ያው መላከ ገነት ከኔ ጋርም ቅርበት ስላለን እንዲህ አይነት ነገር እንደማይፈልጉ፣ አሁን እዚህ ዲሲ ርዕሰ አድባራት ደብረ ሰላም ያቋቋመው ወንድማችን መጋቤ ካህናት ካህሊ አንድ የሚለው አባባል አለ። እኔ ከቤተ ክርስቲያን ምንም አልፈልግም፣ የአህያ ጆሮ የሚያክል ዶላር የአሜሪካ መንግስት ይከፍለኛል እያለ ይቀልዳል። እና መላከ ገነትም በሙያዬ የምሰራው ስራና የማገኘው ገንዘብ እንደው በምንም መንገድ ለእኔ ይተርፋል እንጂ አያንስም የሚል ነገር እንዳላቸው በግል ስንጨዋወት እሰማለሁ። አቶ ግርማ እንዴት እንደነገራቸዋቸው አክሊሉ ከነገረኝ ለየት ያለ ካለ ጨምርልኝ፣ አለዛ ወደሚቀጥለው ጥያቄ እሄዳለሁ።
አክሊሉ ጥሩ አድርጎ አስቀምጦታል። ያው እንዳላችሁት ነው። መላከ ገነት ብዙም ስለ ራሳቸው እንዲነገርም እንዲወራም አይፈልጉም። ግን በዚሁ አጋጣሚ እዚህ ላይ መጨመር የምፈልገው recognition ኑ የእሳቸውን ብቻ ሳይሆን ደግሞ የባለቤታቸውም ወይዘሮ መሰሉም ጭምር ነው ብለን ስለምናምን እሳቸውም ማወቅ ስለሚኖርባቸው እና የሚቀጥለው ቀን የሚደረገውን ዝግጅት at least ባለቤታቸውንም ራሳቸውንም አዘጋጅተው እንዲመጡ ከአንድ ቀን በፊት አቶ አክሊሉ እንዳለው ይሄንን መንገር ነበረብን። ያን ለመጨመር ነው። ሌላውን አቶ አክሊሉ ጥሩ አድርጎ አስቀምጦታል።
ባለቤታቸው ቢሰሙ ድንገት እንዳይነግሩ ጥሩ አድርጋችኋል። ይሄንም ነገራችሁኛል። አዎ መላከ ገነት ወደ እርስዎ ልምጣ እስቲ። ምናልባት ብዙ ጊዜ እንግዲህ አያስፈልግም አያስፈልግም ይሉ ነበር፣ ግን አሁን ተሸነፉ። ምን ተሰማዎት? እንደው የእውቅና ቀን አዘጋጅተናል፣ እንደ አቅማችን ሽልማትም ይኖረናል። እንደው ሽልማቱን እንኳ ባይናገሩ የእውቅና ቀን ብለን የ recognition ቀን ተብሎ አንድ በዓል ይኖረናል፣ ህዝባዊ ስብስብና ይዘጋጁ አደራ እንዳያሳፍሩም ብለው እንደለመኖ እርስዎም በስንት ገላጋይሽ እንዳሉ አውቃለሁ። እንግዲህ ምን ተሰማዎ ግን መጀመሪያ እንደው ነገሩን ሲሰሙ ስብሰባ ቦታ ተጠርተው ለስብሰባ የተጠሩ ነው የመሰለዎት እና ምን ተሰማዎት?
ምን ተሰማዎት ለሚለው ጥያቄ መልሴ እውነት ከልብ ለመናገር ሀፍረት ነው የተሰማኝ። ምክንያቱም የማይገባኝ ስራዬ ትንሽ፣ recognize መደረግ ያለባቸው ብዙ የሰሩ ብዙ የለፉ ሌት ተቀን ቤተክርስቲያኑን ቤተክርስቲያን ሆኖ እንዲሄድ ከልመና ቤተክርስቲያን ወጥተን የራሳችን ቤተክርስቲያን ገዝተን ከአንድም ሶስት ህንፃ ሁሉንም ያሟላ ቤተክርስቲያን ለዘመናት አንድ ቀን ሳያጓድሉ ቤተክርስቲያኑን በገንዘባቸው ብቻ ሳይሆን በጉልበታቸው የለፉ ብዙ አባቶች፣ እናቶች፣ እህቶች፣ ወንድሞች እያሉ እኔ በሳምንት አንድ ቀን መጥቼ በምሰጣት አገልግሎት እንደዚህ recognition አለ ሲባል ለእኔ embarrassment ነው። ምክንያቱም የሰራ ነው እንጂ recognize መደረግ ያለበት ምን እኔ ምን የትኛው ሰርቼና ነው ነው። በእኔ እይታ ምንም ሰራሁ አልልም፣ ውለታም አይደለም፣ አገልግሎት ነው። ቤተክርስቲያኔ ናት የወለደችኝ እናቴ። ባገለግል እንኳን አቅሜ ፈቅዶ አቅሜ ባይፈቅድም በተቻለ መጠን ቤተክርስቲያንን ማገልገል ክብር ነው የሚሰማኝ እንጂ የሚሰማኝ ድካምም የለኝም። ሆኖም recognize መደረግ አለበት ከተባለ ብዙ የለፉ አባቶች አሉ፣ እህቶች፣ ወንድሞች አሉ። እኔ መሰለኝ መጀመሪያ እንደዚህ ከመድረሱ በፊት ከአንድ ሳምንት በፊት መሰለኝ ሲነገረኝ እኔና መሰሉን ቁጭ አድርገው ቅድም እንደተባለው ሁለቱም ወንድሞቼ እንዳሉት ሲነግሩን እንዲያው ኬክ ቆርሰን እንዲያው በጣም ጥሩ ነው ብለን ሁላችንም ያንን ኬክ በልተን እንለያያለን ነው እንጂ በእንዲህ አይነት መልኩ ትልቅ recognition ትልቅ በዓል ይደረጋል ያልጠበቅኩት ነው። በዲቁና ደረጃ ሳቃቸው የነበሩት ወንድሞቼን አባቶቼን በማይበት ጊዜ እሱም surprise ነበረ። በጣም በቃ የምገባበት ነው የጠፋኝ። ግን በተቻለ መጠን እንግዲህ ላለማሳወቅ የምችለውን ያህል በትዕግስት ነገሩን ተቀብየዋለሁ። እስካሁን ድረስ አልወጣልኝም። ምክንያቱም ድንጋጤው ጠቅላላ እንዳለ ሁኔታው በሙሉ ሰው መቼም ሰርቶ wow ጥሩ ስራ ሰራህ ሲባል ደስ ይለዋል። እኔ ግን አሁንም ቢሆን እንዲያው ተወድሶ ከንቱ ለመናገር አይደለም፣ ሰራሁ ብዬ አልገምትም እኔ በማንኛውም ረገድ። ምክንያቱም የኔ ስራ በጣም ትንሽ ናት። በጣም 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 ትንሽ ናት። እንዲያው በጣት የሚቆጠሩ ነገሮች ናቸው። ዝም ብዬ እዛው እንግዲህ ሂጄ ቤተክርስቲያኑ እንዳይዘጋ የምሞክረው አቅም በፈቀደ መሰረት። ስለዚህ recognize መደረግ ያለባቸው ብዙ ብዙ አባቶችም አሉ። እንደዚሁም ደግሞ በቤተክርስቲያን ውስጥ ብዙ አባቶች ነበሩ። ሆኖም እኔ እንዲያው shameful የሆነ feeling ነው የተሰማኝ እንጂ ተደሰትኩ እንዲህ አልኩ ነገር የለኝም።
ምን ተሰማዎት የሚለውን እንግዲህ መልሰውልኛል። እንደውም ሌላ ጥያቄ ይገባኛል ይላሉ ወይ ይሄ እውቅና ይሄ ሽልማት የሚለውን ጥያቄም አብረው መልሰውልኛል። እኔ እንኳን ሽልማት ምስጋና ምንም አያስፈልገኝ፣ ከኔ የበለጠ የሰሩ አሉ ነው የሚሉት። ይሄ እንግዲህ መቼም ራስን ዝቅ ማድረግ እንኳን ለካህናት ለማንም ክርስቲያን የተለመደ የተገባ ነው። እሱም በዛ ወስደዋለሁ። እንደው አቶ ግርማ ወደ አንተ ልምጣና መልአከ ገነት እንዳሉት ከሳቸው ያላነሰ ምናልባት አገልግሎት የሰጡ አሉ። ልክ አይደለም፣ እነ እከሌ ሳይሸለሙ እነ እከሌ እውቅና ሳያገኙ የሚል ነገር እንደው ቢነሳ ምን ትላላችሁ? ለምን መልአከ ገነት ላይ ብቻ ተኮራችሁ? ያው ዋናው ቀዳሽ አስተዳዳሪ በመሆናቸው ነው። የእናንተ አመራረጣችሁ ለምን ለሳቸው ብቻ ሆነ? ከዛ አክሊሉም ጨምርበታል።
ለዚህ ያለኝ መልስ እንግዲህ በግል ያለውን ነው መናገር የምችለው። ያየሁትን እዚህ ሀገር ከመጣሁ ጀምሮ በቤተክርስቲያን አካባቢ ሌሎች ቤተክርስቲያኖችም ሲደረጉ ያየሁትን የሚያገለግሉ ካህናትንም ጭምር አይቼ በእኔ ግምት መላከ ገነት ከማንም የበለጠ deserving ናቸው ብዬ ያሰብኩባቸውን ነገሮች ብገልጽ፣ መላከ ገነትን ከ35 ዓመት አካባቢ ጀምሮ ነው የማውቃቸው በግል ህይወቴ። ከዛ ሌላ ከሌሎች ቤተክርስቲያን ከሚያስተዳድሩ ካህናት ለየት የሚያደርጋቸው ያየሁት ነገር ቢኖር ምንድን ነው? ይሄን አገልግሎት ለዚች ቤተክርስቲያን ከዛም አልፎ ለሲኖዶሱ፣ በፊትም የኒውዮርክ ሀገረ ስብከት ተብሎ የኒውዮርክ የሰሜን አሜሪካ ሀገረ ስብከት ተብሎ በሚጠራውም ውስጥ ሲሰጡ የነበረውን አገልግሎት ሳይ አንዳችም ጊዜ ለግል benefit የሚያደርጉበት ሆኖ አይደለም ያገኘሁት። ምክንያቱም በደሞዝ የሚከፈላቸው ነገር የለም። በቀን ወደ 3 ሰዓት አካባቢ ደርሶ መልስ drive አድርገው ጊዜያቸውን ህይወታቸውን ሁሉ ለቤተ ክርስቲያን devote አድርገው የሚኖሩ ካህን ናቸው። አንደኛ። ሁለተኛ ደግሞ ባየሁት መሰረት በዚች ቤተ ክርስቲያን በተለይ ስለ ጽዮን ቅድስት ማርያም ነው የምናገረው፣ መላከ ገነትን በአባትነት በወንድምነት የሚወዳቸው እና የሚያከብራቸው ህዝብ በብዛት ያለበት ነው። እና በሶስተኛ ደግሞ ደረጃ ብዙ ጊዜ ሰዎችን የምናመሰግነው ከዚህ ዓለም ካለፉ በኋላ ነው። እና መላከ ገነት በህይወታቸው ዘመን እያሉ ይሄንን ፍቅር፣ ይሄንን ሰዎች ያላቸውን ፍቅር ለሳቸው፣ ሰዎች ያላቸውን አክብሮት ለኛ ምን ማለት እንደሆኑ ማወቅ ይኖርባቸዋል የሚል ግምት ስለነበረ ከማንም ካህን፣ በግሌ ነው ይሄን የምናገረው፣ በላይ እኛ እዚህ ቤተክርስቲያን ውስጥ ያለነው ሰዎች አውጥተን አውርደን ለዚህ ክብር ከማንም በላይ የሚገባቸው ሰው መሆናቸውን ስላመንበት ነው። እና ይህንን እንደው በአጭሩ ስላስቀመጥኩ ነው፣ ዝርዝር ውስጥ እንዳልገባ ብዬ። አቶ አዲሱ።
ጥሩ ነው። ብዙ ነጥቦችን ለመሸፈን ይረዳናል። ሰብሰብ አጠራ አጠራ እያደረግን ከመለስን ነው። አቶ አክሊሉ፣ አቶ ግርማ ከተናገረው የምትጨምረው እንደው ለምን ሌሎች የሉም ወይ ብትባሉ ምን ትላላችሁ?
በእውነቱ አሁን አቶ ግርማ እንደተናገረው ያለው እንዳለ ሆኖ መልአከ ገነት ይሄ ክብር እንዲያውም ሲያንሳቸው ነው የሚያሰኝ አንዳንድ ነገሮች አሉ። ምክንያቱም አገልግሎታቸውን በሙሉ ያየን እንደሆነ በጣም አንዳንድ ጊዜ በእጅ የያዙት ወርቅ መዳብ ነው ምናምን አንድ እንደዛ የሚባል አባባል አለ። መልአከ ገነት የኛ ሰው ሆነው በእኛ ላይ ስላሉ ነው እንጂ ሌላ ቦታ መልአከ ገነት እንደ ወርቅ ነው የሚታዩት። በእውነቱ ሁሉም ቤተክርስቲያን መልአከ ገነት ሂዶ እንዲያገለግልላቸው የማያደርጉት ጥሪ የለም፣ የማይመኙት ምኞት የለም። እኛ ግን over 35 ዓመት ገደማ በእጃችን ይዘናቸው አንድም ቀን ለሳቸው እንደዚህ አይነት ዝግጅት አለማድረግ በእውነቱ የቤተክርስቲያኑ የምዕመናን ውድቀት ነው ብንል እኔ ማጋነን አይሆንብኝም። ይህን የመሰለ ካህን ይዘን ለቤተክርስቲያን አገልግሎት እንጂ ከቤተክርስቲያን ምንም ነገር የማይጠብቁ፣ ሁሉንም ሰው በፍቅር የሚያዩ፣ ትንሹንም ትልቁም እንደ ወንድም የሚቀርቡ ካህን ናቸውና የተሰጣቸው ክብር ይገባቸዋል። ሆኖም ግን መልአከ ገነትን ለምን እሳቸውን ብቻ፣ ምን ሌላ ሰው የለም የሚል ጥያቄ እንኳን ቢነሳ መልአከ ገነት የመጀመሪያ ሰው አይደሉም። እኛ recognize ስናደርግ ቤተክርስቲያናችንን ከሳቸው በፊት ቀደም ብለን ብፁዕ አቡነ ጴጥሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክና አካባቢ ሀገረ ስብከት ዋና ሊቀ ጳጳስ ከኢትዮጵያ ድረስ አስመጥተን እሳቸውን recognize አድርገን በሚገባ ትልቅ ዝግጅት አድርገን እሳቸውንም እንደዚሁ የሚገባቸውን ክብር ሰጥተናል። ከዚያ በመቀጠል ነው መልአከ ገነት የቤተክርስቲያናችን አስተዳዳሪ ለ35 ዓመት የቆረቆሯትን ቤተክርስቲያን ውስጥ ላደረጉልን መልካም ስራ እንዲያው አንድ ቀን እሳቸውን የምናመሰግንበት፣ ቅድም አቶ ግርማ እንዳለው አንድ ሰው ካለፈ በኋላ ብዙ ነገር ከማድረግ በሕይወት እያለ ትንሽ ነገር ማድረግ ዘላለማዊነት አለውና ያንን ክብር ለመጠበቅ ብለን ነው ይሄንን ያደረግንላቸውና ይሄም ሲደረግ ደግሞ ተቃውሞም አልነበረም ቤተክርስቲያን ውስጥ። እንዲያውም ቆያችሁ ነው የተባልነው። እንዲያውም ይሄ ነገር መደረግ የነበረበት ድሮ ነበረ፣ ግን አሁንም late አይደለም፣ ካለማድረግ ማድረግ ይሻላልና እንኳን ተደረገ አበጀው የሚል feedback ነበረ በቤተክርስቲያን ውስጥ ያለውና ይሄው ነው ልጨምር የምችለው እንግዲህ አቶ አዲሱ።
አሁን ቀደም ሲል ደሞዝ ሳይከፈላቸው የሚል ነገር አለ። ይሄ ነው አሁን ትልቁ እንደው ምሳሌነቱ። እኔ ሰው በህይወት እያለ መመስገኑ፣ ለሰጠው አገልግሎት እግዚአብሔር ይስጥልን እናመሰግናለን መባል ጥሩ ልምድ ነው። ሰው ካለፈ ከሞተ በኋላ ወዮ ብንል፣ እንዲህ አይነት ሰው ነበረ፣ እንደው ደግ ሰው ነበር ብንል፣ እንዲህ ሰርቷል ብንል ትርፍ የለውም። ሰውየው በህይወት እያለ እግዚአብሔር ይስጥልን ለአገልግሎትህ ሲባል ሌላው ይማርበታል። ያለ ደሞዝ የሚለው ነገር ግን ለብዙዎች ሰዎች ግራ ይገባል። እኔ ቤታቸውን አውቃለሁ። ከአንድ ሰዓት የበለጠ ነው one way፣ ሲመለሱም ከአንድ ሰዓት ተኩል ይነዳሉ። 3 ሰዓት ቅድም እንደተባለው ነድተው መጥተው ነው ኒውዮርክ ማንሃተን ጽዮን ማርያም የሚያገለግሉት። ከምስረታዋ ጀምሮ እስካሁን ያገለግላሉ። ይሄ ትልቅ ነገር ነው መቼም። ምሳሌነቱ ግን መልአከ ገነት ሁለት ጥያቄ አንድ ላይ ልጠይቅዎት፣ አጠር አጠር አድርገው ይመልሱልኛል። አንደኛ የዛን ቀን በጣም እንደው surprise ነው የምንለው ትልቅ surprise የሆነበትን ገልጠውልኛል። ከአዲስ አበባ ቅድስት ሥላሴ ካቴድራል ጀምሮ በዲቁና ስታገለግሉ የነበሩ ጓደኞቹ መጥተው ለማመን እስከሚከብዳችሁ ሁለታችሁም እንደውም እንባ እያቀረራችሁ ስትሳሳሙ አይቻለሁ። የትልቅ surprise ነው። ብፁዕ አቡነ ጴጥሮስ እንደሚኖሩ አያውቁም ነበረ። ሲያዩዋቸው በጣም ደንግጠዋልና በእውኔ ነው ወይንስ በምንድን ነው እስከ ማለት ደርሰዋል። ሌላው surprise ምን ነበር? አንዱ ይሄ ነው። ሁለተኛ ያለ ደሞዝ አንዳንድ ቤተክርስቲያኖች የእርስዎን ያለ ደሞዝ ማገልገል እንግዲህ 35 ዓመት ግድም ሰው ምንም ሳይከፈለው፣ እኔ እዚህ ሀገር በወር 2-3 ሺህ ብር የሚከፈላቸው ካህናት አውቃለሁና ይሄ ለሌላው ጥሩ ምሳሌ አይደለም። ምዕመናን ለአገልግሎቶ ይገባል የሚለውን ነገር ሊወስዱ ይገባ ነበር የሚሉ አሉ። እስቲ ስለዚህ በነፃ የማገልገል ነገር አንዳንዶቹ መጥፎ አርአያ ነው መልአከ ገነት የጀመሩብን ይላሉ፣ ሌሎቹ ደግሞ ያመሰግኑታል። ምን ይላሉ እርስዎ? እስቲ ሁለቱንም አጠር አድርገው ይመልሱልኝ።
እሺ፣ በመጀመሪያ ደረጃ በመጨረሻ የተጠየቁትን ጥያቄ ለመመለስ በነፃ የሚለው የ financial support አይደረግልኝ እንጂ የመንፈሳዊ support አለ። እኔ የምሄደው እግዚአብሔርን ፍለጋ ነው እንጂ ገንዘብ ፍለጋ አይደለም። ስለዚህ በነፃ አይደለም። ምዕመናኑም ቤተክርስቲያን የሚመጣው፣ አስተዳደር ቦርዱም ቤተክርስቲያን መጥቶ የሚያገለግለው ደሞዝ ተከፍሎት አይደለም። ሁሉም ከእግዚአብሔር እናገኘዋለን በማለት መንፈሳዊነት ግዴታ ነው በማለት ማገልገል ደግሞ ከሁሉም በላይ ነው፣ ከ financial means በላይ ነው እና ብለን ነው እንግዲህ ሁላችንም ለዛ አገልግሎት የተሰማራ ነው። በነፃ የሚለው እኔ እግዚአብሔር የሰጠኝ ዓለማዊ ስራ አለኝ። ያ ደግሞ ለህይወቴ ትንሽ ጎጆ አለችኝ ምኖራት፣ ለቄስ አንድ ትንሽ ጎጆ ካለው የሚበላው የሚጠጣው ካገኘ እኔ ምን ሌላ ገንዘብ ምን አደርገዋለሁ? ከዛ በለጠ ለእኔ የሚያስፈልገኝን ነገር አለኝ፣ እግዚአብሔር ሰጥቶኛል። ያንን ለሰጠኝ ደግሞ አምላኬን ቤቴ ተኝቼ ቁጭ ብዬ ዳዊት ከምደግም ቤተክርስቲያን ሄጄ አድርጎ ያለውን as a ካህን በተለይ ባገለግል ይሻላል በማለት ስለመረጥኩ ነው ያንን ያደረኩት። ደሞዝ መከፈል መጥፎ ነው ወይ? አይደለም። Financial means ከሌለ ግዴታ ነው። ግን ከገንዘቡ ማመዘን ያለብን መንፈሳዊ ስጦታው ከእግዚአብሔር የሚሰጠን ስጦታ ነው። እኔ ምንም ያልጎደለብኝ ሰው ነኝ። እግዚአብሔር ጤናዬን ሰጥቶ ህይወቴን ሁሉ አሟልቶ የምፈልጋቸውን ነገሮች ሁሉ ሰጥቶ እስካቆየኝ ድረስ ባገለግለው ደስታውን አልችለውም ነው። በዲቁና ህይወቴ ከቅድስት ሥላሴ ጀምሮ ደሞዝ ተከፍሎኝ ኖሬያለሁ። አሁን ግን አምላኬ በዛ ካሟላልኝ በዚህ ደግሞ ባገለግል በረከቱ ለእኔ ነው ለማለት ያደረኩት ነገር ነው። ወደ ሁለተኛው ጥያቄ እንግዲህ surprise ኡ በጣም እኔ ያልጠበቅኩት ነገር ነው። አንደኛ እንደ ሊቀ መዘምራን ዘውድነህ ጓደኛዬ፣ የግል ጓደኛዬ አገኛለሁ ብዬ ያልጠረጠርኩት ነው። እነ መርጌታ አበበ ጠቅላላ ሁሉም የመጡት ጓደኞቼ በሙሉ ከዳር እስከ ዳር ያልጠበቅኩት እንዲያው nightmare እንደማለት ነው ለእኔ፣ ትንሽ አስደንግጦኛል። እነ መርጌታ ተስፋዬ፣ አዎ፣ መርጌታ ተስፋዬ ጋር እንኳ ብዙ ጊዜ ስለምንገናኝ ምንም አያስደንቀኝም። ግን እነሱን ከሩቅ እንደዛ ይመጣሉ ብዬ አልገመትኩትም። ጨርሶ ጨርሶ እንዲህ አይነት በመንፈሳዊ ረገዱ ራሱ ቅዳሴ ተቀድሶ እንደገና ደግሞ ብፁዕ አባታችን ያው እንግዲህ በሀገረ ስብከቱ አብረን ስለምንሰራ ኢትዮጵያ ናቸው፣ አይመጡም። ጨርሶ ሀሳቡም አልነበረም። ግን ድንገት በቤተልሔሙ በኩል ሲመጡ ምንድን ነው ቴሌቪዥን ነው የማየው ያለው ወይስ ደግሞ እውነት እሳቸውን እያየሁ ነው? በቴሌቪዥን ብዙ ጊዜ ስለሚታዩ ምናልባት እንዲያው እኔ እያለምኩ እንደሆነ ብዬ ደንግጫለሁ፣ እውነት እንትን ለማድረግ። ጠቅለል ባለመልኩ ግን surprise ኡ ጨርሶ በቃላት የሚገለጽ አልነበረም። ብዙ የተደከመበት ወንድሞች እህቶች በእውነት እኔን አክብረው እኔን ወደው እናስደስተው ብለው ያደረጉት ምንም በቃላትም ሆነ በገንዘብ የሚተመን አይደለም። ፍቅር እንዴት አይነት ከባድ መሆኑንና wow የበለጠ ባደርግ ኖሮማ እንዴት ነው እኔ ያሰኘኝ። ጥሩ ምሳሌነትም ሰጥቷል። እንደ መልአከ ገነት recognize እንሆናለን ያሉም አሉ ብዙ ልጆች የእኔ ተማሪዎች እና ድንጋጤው ይሄ ነው የማይባል ነው።
ብፁዕ አቡነ ጴጥሮስ አሁን ድንገት ሲገቡ ነው እንግዲህ የሚታየው። እዚህ ላይ surprise የሆኑት አንዱ ይሄ ነው፣ የተደነቁበት ድንገተኛ።
ትክክል ነው። አሁን ሲመጡ እኔ ስንገናኝ በጣም ነው የደነገጥኩት። በጣም በጣም ከምገልጸው በላይ።
አዎ በጣም ሊቀ መዘምራን
ምን ያደርጋሉ አልመሰለኝማ። እንደዚህ እንግዲህ በሀገረ ስብከቱ እየሰራን ስለሆነ እንዴት ሶኮ የቅዱስ ሲኖዶስ ኃላፊነት አለበት፣ እንዴት ሊሆን ቻለ? ይሄን ምንም ያልጠበቅኩት ነው፣ በጣም ያልጠበቅኩት ነው። እና በእውነት በዚህ አጋጣሚ ወንድሞቼን ማመስገን እፈልጋለሁ። እህቶቼም ይህንን የሚያዩ ከልብ አመሰግናለሁ።
ቀደም ሲል የ50 ዓመት ጓደኛው ሊቀ መዘምራን ዘውድነህ ነበሩ የታዩት። እሳቸው ሲመጡ ታይቷል እና በጣም አስገራሚ ነገር ነበር። ለነገሩ በነገራችን ላይ እንግዲህ እርስዎ ያው ቀደም ሲል እንደተገለጠው የሀገረ ስብከቱ ዋና አስተዳዳሪ ነዎት፣ በቅዱስ ሲኖዶስ የታወቀ በአዲስ አበባው። በዚህ ስነ ስርዓት ላይም ከቅዱስ ሲኖዶስ የተሰጠ የእውቅና እና የምስክር ወረቀት ተልኳል። እንደው አቶ አክሊሉ መቼም አንድ ነገር ሲጀመር በአንድ ሰው ነው። አሁን ለምሳሌ እኔ በጣም ደስ ይለኛል የምስጋና ቀን ሀሳቡን ስለመደግፈው ለመርጌታ ፀሐይ ብርሃኑ እውቅና ተሰጥቷል እዚህ ሀገር ዝክረ ሊቃውንት በሚል፣ ለርዕሰ መምህራን ብርሃኑ ውድነህ እንዲሁ መላከ ገነት አሉበት እዛ ኮሚቴ ውስጥ ከኔ ጋራ ሰጥተናል። ደስ ይላል በእውነቱ። እና እንዲህ አይነቱ እውቅና ተገቢ ነው እና እርስዎ ደግሞ በሀገረ ስብከቱ አስተዳዳሪነት ብፁዕ አቡነ ጴጥሮስ ስራ ላይ ናቸው። በየጊዜው እርግጥ እንገናኛለን፣ ግን ለዚህ በዓል ይመጣሉ ብለው አላሰቡም ነበር እና በጣም መቼም ደስ የሚል ነው ፕሮግራሙ ማለቴ ነው። እና ይህ አይነት ሀሳብ ቅድም እንዳልኩት በአንድ ሰው ነው የሚጀመረው። አሁን የመርጌታ ፀሐይ የተጀመረው በአጋጣሚ መምህር ልዑለ ቃል ቦስተን ሄደው ሲያገለግሉ እንደው ድንገት እኚህን ሰውዬ እኮ እንደ ቀልድ እንደው ዝም ብላችሁ በእጃችሁ በእጅ ያዙት ወርቅ ከመዳብ እኩል ሆነና ነው፣ ለምንድን ነው እውቅና የማትሰጧቸው የክብር ቀን የማታዘጋጁት ሲሉ ወዲያው ኮሚቴ ተቋቋመ። የእሳቸው ሀሳብ አንድ ሰው። እናንተ ጋርስ መልአከ ገነትን እውቅና ለመስጠት ሁሉም የኮሚቴ አባል በአንድ አይናገርም መቼም። የማን ሀሳብ ነው? ስም መጥቀስም ካላስፈለጋችሁ ችግር የለኝም። ግን እንደው ከዛ በኋላ እንዴት develop እንዴት እያደገ እየዳበረ መጣ ሀሳቡ? አቶ አክሊሉ፣ ማን ጀመረው ይሄን ሀሳብ? የማን ሀሳብ ነበረ?
እግዚአብሔር ይስጥልኝ አቶ አዲሱ። እንዲያው ወደዛ ከመምጣቴ በፊት አሁን ቅድም ስላሳየው ቪዲዮ ብፁዕ አቡነ ጴጥሮስ መላከ ገነትን miss ሲያደርጉ ከዛች ትንሽ አንድ ነገር ብጨምርበት እናንተን ብል በጣም ደስ ይለኛል።
እሺ።
ዝግጅቱን የጀመርነው እንግዲህ ቆየት ብሏል። The last 4-5 ወር በጣም በኃይለኛው ስንሰራ የነበረበት ወቅት ነበር። እንደገና ደግሞ የመጨረሻው ሳምንት መላከ ገነት ከተነገራቸው አንስቶ እስከ ዕለቱ ድረስ የአንድ ሳምንት ናት። እሷን ደግሞ ለብቻ ብንወስድ ያቺ አንድ ሳምንት ለኛ አምስቱን ወር ከሰራነው የበለጠ የተጨነቅንበትና ብዙ እንትን ያለበት ጊዜ ነበረ። ምክንያቱም መላከ ገነት ነገሩን ከሰሙ በኋላ በሳቸው በኩል ትልቅ ኃላፊነት እንዳለባቸውም ተሰማቸው። ምክንያቱም እንዲህ አይነት ትልቅ ዝግጅት በሚደረግበት ጊዜ አንደኛ የሀገረ ስብከቱ ስራ አስኪያጅ ናቸው፣ መወቀስም አይፈልጉም። የእሳቸውን የመሰለ ትልቅ ዝግጅት ተደርጎ የሚመጡትንም ካህናት ማወቅ አለባቸው። እንደገና ደግሞ የሀገረ ስብከቱ ሊቀ ጳጳስ እንዲህ አይነት ትልቅ ዝግጅት በሚደረግበት ጊዜ መስማት አለባቸው ይሉን ነበረ። ስለዚህ ምን እናድርግ? እሳቸው ኢትዮጵያ ናቸው፣ እንዴት አድርገን እናምጣቸው? በተቻለ መጠን ባይመጡም አይመጡም፣ በጣም busy ናቸው። እኔ ራሴ ባለፈው ለሆነ ጉዳይ አነጋግሬያቸዋለሁኝና እንዲያው እዛ ሆነው በ Zoom ም ገብተው እንትን እንዲሉ እንድታሳውቋቸው ያስፈልጋል ተብሎ የብፁዕ አቡነ ጴጥሮስ መምጣት በ Zoom እንደሚከታተሉት ነው የሚያውቀው እንጂ መላከ ገነት የሚያውቁት እንጂ በአካል ይመጣሉ ብሎ አልጠበቁምና ሲመጡ የነበረው ደስታና ድንጋጤ ያው እንዳየኸው ነው። እዛ ላይ እንደዛ ያን ይመስላል።
ትልቅ ነገር ነው። አንተም እናንተም ራሱ ያን ጊዜ ጓደኞቻቸው የሆናችሁት ሁላችሁም እዚያ ተሰብስባችሁ ሁላችሁም የነበራችሁን በህይወት ገጠመኝ አብረዋችሁ ስትኖሩ የነበራችሁን ገጠመኝ ስታወሩና ስትነጋገሩ በጣም ደስ ይል ነበርና እኔ አጠቃላይ በማህበረሰባችን በኢትዮጵያውያን ዘንድ ይሄ ነገር ብዙ የተለመደ አይደለም። በሌላው ዓለም ያው ተለምዷል። ሽልማት አለ፣ ምን አለ፣ የተለያዩ እንደውም ድርጅቶች ሁሉ አሉ። እንዲህ አይነትን ሰዎች ያለ እንከን በዚህ ዘመን እንዲህ አይነት አገልግሎት በነፃ የሚያገለግሉ ሰዎችን የሚሸልሙ ድርጅቶች ሁሉ አሉ፣ እውቅና የሚሰጡ። እኛ ደግሞ ራሳችን ቤተክርስቲያን ራሷ ድርጅት ስለሆነች ራሳችን በራሳችን የዚህ አይነት ነገር ማድረግ በእውነት ሰውን ብዙ ጊዜ ታሪክ የምንተርከው ሰው ወደ እግዚአብሔር ሲሄድ ነውና ነገር ግን በስጋ በህይወት እያለ የሰራው ነገር ያደረገው ነገር ያደረገው መልካም ነገር በማህበረሰቡ መታወቁን ምልክት የሚሆን ነገር ማድረግ በጣም ትልቅ ነገር ነው። የታወቀ ነው ነገሩ። ግን በማህበረሰብ ዘንዱ በማህበረሰቡ ወይም በክርስቲያኑ ህዝብ ይሄ ነገር መታወቁ ታውቋል፣ ገብቶናል፣ ደርሶናል፣ አገልግሎትህ ደርሶናል፣ ትክክል ነው የሰጠህንና እኛ ደግሞ ለሰጠህን አገልግሎት በረከት እንቀበልበታለን የሚለው ነገር ትልቅ ነገር ነው እና መለመድም አለበት። እንዲያውም ይሄ ባህል መሆን አለበት የሚል ነው። ብዙ ጊዜ የኛ አባቶች በቤተክርስቲያናችን ያሉ በችግር ነው የሚሄዱት። መከራቸውን አይተው አስተምረው ምን ብለው መጨረሻ ላይማ ባልህ የሚላቸውም የለም፣ ቀና ብሎ የሚያቸውም የለም። ግን የዚህ አይነት ነገር ሲሆን ሰዎች ራሱ ለአገልግሎት ይተጋሉ። ምሳሌነት እንዲህ አይነት ነገር ካለ ለአገልግሎት ሰዎች እንዲተጉ ያደርጋልና በጣም ለኔ ትልቅ በረከት ነው ብዬ አምናለሁና አስባለሁ። ለዚህም ነው ከአዲስ አበባ ተነስቼ እዚህ ድረስ ለዚያ ብቻ ነው የመጣው። በነገራችን ላይ ሌላ ፕሮግራም አልነበረኝም። ሌላ ፕሮግራም ሁለተኛ ሶስተኛ ፕሮግራም አልነበረኝም። እሱ ብቻ ነውና ልጆቹ ሲነግሩኝ አይ እኔ የትም ቦታ ቢሆን እመጣለሁ ብዬ ያው መጣሁና ትኬቱን ግን ያው ቤተክርስቲያኑ ነው የቻለው ትኬቱን እና እኔ ትልቅ ነገር ነውና ለኔ እንዲያውም በአይን ያየሁኝ ደግሞ 14 ዓመት ያለምንም ልዩነት አብረን አገልግለናል። 14 ዓመት አንድ ቤተ መቅደስ ሆነን ማለት ነው። ደግሞ ባለፉት አንድ 10 ዓመቶች ደግሞ ያው እየመጣሁም እየሄድኩም አገልግለናል። በጠቅላላ በዓላማ ግን ላለፉት 30 ዓመታት አንድ ላይ ነው የኖርነው እና በዚህ ጊዜ ለእንደነዚህ አይነት ሰዎች እንደዚህ መደረጉ ከደስታ በላይ ደስታ ነው ለማለት ነው ወንድም አዲሱ።
እስመ መምህረ ሕግ ይሁብ በረከተ
ወደ ጥያቄ ስመለስ ይሄ ነገር እንዴት ተጀመረ ለሚለው ይሄንን ነገር በእውነት ለመናገር እኔና አቶ ግርማ ነን የጀመርነው ታሪኩን ማለት ነው። ከምንድን ነው የተጀመረው ቢባልም ደግሞ በተለይ በዘንድሮ አዲስ በተመረጠው ቦርድ ውስጥ ስንገባ number one በትልቁ accomplish ማድረግ አለብን ብለን የወሰንነው የመላከ ገነትን የምስጋና ቀን ማቅረብ ነበር። እንግዲህ በየቦታው ካህናቶች ላደረጉት አስተዋጽኦ፣ ላበረከቱት አስተዋጽኦ recognize ሲደረጉ ሲሸለሙ ምን ሲሉ እናያለን፣ እንሰማለን። እና የመላከ ገነትን ጊዜና ቦታ ፈልገን በምን አይነት መንገድ እናድርግ፣ የእሳቸው የተለየ ነው። አንደኛ ቤተክርስቲያኗን የመሰረቱ ናቸው። ሁለተኛ ከ35 ዓመት በላይ ያገለገሉን ካህን ናቸው። ክብራቸው በጣም ብዙ ነው መላከ ገነት። ሁለተኛ ነገር ደግሞ በአሜሪካ ውስጥ በብዙ ቦታ ሁሉም ካህናትና ቤተክርስቲያን ስለሚያውቋቸው እንዲያው ለሳቸው አንድ ዝግጅት ስናደርግ ሁሉንም ሰው include ማድረግ እንዳለብንና ካህናትን በሙሉ መጋበዝ እንዳለብን ስለምናቅ ነገሩ እንዲሁ በትንሹ እሳቸውን የምስጋና ቀን አቅርበን ዞር የምንልበት ነገር እንደማይሆን እና በሚገባ መዘጋጀት ጀመርን። ሁሉም ነገር ከጨረስን በኋላ መደረግ ያለበትን፣ ምን ማድረግ እንዳለብን፣ እንዴት አይነት ሰዎች መጋበዝ እንዳለባቸው፣ ጊዜውስ ምን ወቅት ላይ መሆን እንዳለበት ያንን ሁሉ ከጨረስን በኋላ የመጨረሻ ላይ እንግዲህ ባለቤትነት ስላለ የቤተ ክርስቲያኑ የሚተዳደርበት አስተዳደር ቦርድ ስላለ ወደዛ ሂደን ማቅረብ ነበረብንና እዛ ሂደን ጉዳዩን አቀረብን ለቦርዱ። በእውነቱ ቦርዱ 13 አባላት የሚገኙበት የሰበካ ጉባኤ ቦርድ ነው። እንደ አንድ ሰው ቁጭ ብሎ በሀሳቡ በጣም ተደስተው መደረግ ያለበት ነው፣ በጣም የተቀደሰ ሀሳብ ነው፣ እናደርገዋለን። በእንዲህ አይነት ሁኔታ ነው የተጀመረው ለማለት ነው። እንግዲህ ምናልባት እዚህ ላይ የረሷቸው ነገሮች ሊኖሩ ይችላሉ። አቶ ግርማ ብትጨምርበት በጣም ደስ ይለኛል።
አዎ፣ አክሊሉ ብዙውን ነገር ተናግሮታል። ግን አንድ ወደኋላ መመለስ የምፈልገው ቅድም አቶ አዲሱ መላከ ገነትን የጠየካቸው ጥያቄ ጋር ነው። ይሄ ደሞዝ በገንዘብ ተከፍሎት ያለ መስራቱ ብለህ የጠየካቸው በቀላሉ የታለፈ ጉዳይ ነው። እኔ በግሌ ብዙዎች ቤተክርስቲያኖች ውስጥ ችግር ሆኖ የማየው የካህናትና የሰበካ ጉባኤ አለመስማማት፣ ህዝቡና የካህናቱ አለመስማማት፣ እንዲህ አይነት ችግሮች ናቸውና ችግሮቹ ደግሞ ብዙ ጊዜ የሚመነጩት ከገንዘብ ነው። ምንም ይሄ ጥርጥር የሌለው ነው። እኛ ቤተክርስቲያን ውስጥ አንድ ለየት የሚያደርገው ነገር ፋይናንስ፣ ገንዘብ involve ያላረገ ነገር ስለነበረ የመላከ ገነትን አገልግሎት የማያውቅ፣ ለሳቸው ሊደረግ ልናደርግ ያሰብነውን recognition የሚቃወም ቀርቶ በሀሳብ የሚለይ ሰው እንኳን አልነበረም። ስለዚህ አቶ አክሊሉ እንዳለው በመጀመሪያ ለቦርዱ በሚቀርብበት ጊዜ በቦርዱም ውስጥ ልክ እንደኛው ሀሳብ ያላቸው ሰዎች ስለነበሩ እንዳለ ነው ያንን ሀሳብ የተቀበሉት። ከዛ በኋላ ዝግጅቱን እንዴት እናድርገው ወደሚለው ጋር ስንሄድ ደግሞ የሀሳብ ልዩነት አልነበረም። ምክንያቱም ምዕመናኑ በሙሉ ለመላከ ገነት የመጨረሻውን the best ማድረግ የምንችለውን ነገር ለማድረግ ተዘጋጅቶ ነው የተነሳው። አቶ አክሊሉ ቅድም እንደገለጸው ይሄን ለቦርዱ በምናቀርብበት ጊዜ ቦርዱ አስፈላጊው ነገር ሁሉ ከቤተ ክርስቲያኑ ወጥቶ እንዲደረግ ድረስ ነው ሙሉ ፈቃደኝነቱን ያሳየው። ግን በኋላ ላይ ማስረዳት እንደሚቻለው ይሄ ሁሉ ዝግጅት የተደረገው በምዕመናኑ ነው እና መጀመሪያ ሀሳቡ ከቀረበ በኋላ ምን እናድርግ የሚለው ደረጃ ላይ ሲመጣ አባታችን አቡነ ጴጥሮስንም involve ማድረግ አስፈላጊ ሆኖ ስለተገኘ የእሳቸውንም በምናካትትበት ጊዜ እኔና አክሊሉም ካሰብነው ወጣ ያለ ሆኖ የተገኘው የመጣው ዝግጅቱ ሁለት መልክ ያለው እንዲሆን የመንፈሳዊ መልኩን በያዘ፣ በሌላው በኩል ደግሞ እኛ ያሰብነውን የ recognition ዝግጅት ሁለቱን አቀናብሮ ለመስራት የሚቻልበት መንገድ መኖር እንዳለበት ነው የታሰበው። ከዛ በኋላ በብፁዕ አባታችን መሪነት እንግዲህ አቶ አዲሱ አንተም ያለህበት ኮሚቴ ተቋቁሞ መንፈሳዊውን ዝግጅት በሚመለከት በምን አይነት ሁኔታ በአማረ ሁኔታ እንደተካሄደ ያው witness ያደረገው ነገር ነው። በወዲህኛው በኩል ያለውን ግን ስንወስድ ዝግጅቱን አንደኛ መላከ ገነትን የሚወዱ፣ በመላከ ገነት የተጠቀሙ፣ መንፈሳዊ አገልግሎት ያገኙ፣ የሚወዷቸው ሰዎች በተቻለ መጠን በዚህ እንዲካተቱና ጥሪ እንዲደረግላቸው ነበር ያሰብነው። አንድም ሰው እኛ ያሰብነው ሰው አልቀረም፣ ከተለያየ state ማለት ነው በሙሉ እና ያንን የሚያካትት ነው የሆነው። እና ከዛ በኋላ ያለው ነገር ደግሞ ዝግጅቱ እንግዲህ ያማረ ምግብ፣ መጠጥ በአማረ ሁኔታ በቆንጆ ቦታ ዝግጅቱ class ያለው ወይም ደግሞ የእሳቸውን ክብር የሚመጥን ቦታ እንዲደረግ ጥረት ተደርጎ በዛ መስክ ነው እንግዲህ አቶ አክሊሉ ያለው የመጨረሻዎቹ ጊዜያቶች ሩጫ የነበረው። ከዛ በኋላ ግን አንድ element ነበረው ደግሞ። አንዱ element ደግሞ ዝግጅት በሚደረግበት ጊዜ፣ recognition በሚደረግበት ጊዜ token of appreciation ምን እንስጣቸው የሚልም ነበር። ያ ደግሞ ራሱን የቻለ ነገር ነበር እና በዚህ ደረጃ የተሄደ።
እኔም ተከታዩ ጥያቄ ያው ሽልማቱ ምን ነበር የሚለው ነው። ወደ እሱ እንሄዳለን። እንደው ስለጀመርክ አቶ ግርማ በዛው ቀጥልና እንግዶችን አመራረጣችሁ ላይ እሱም ደግሞ ችግር ነበር። ማን ጠርቼ ማን እተዋለሁ፣ እነከሌ ቢመጡ ለመላከ ገነት ደስታ ይፈጥራል ወይ፣ አይ እነከሌ ባይገኙ ይሻላል የሚባል ነገር እንግዳ መጥራት በራሱ እንኳን በእነዚህ አይነቱ ለሰርግ ለድግስ ሰው መጥራት በጣም ችግር ነው። ማን ጠርቼ ማን ተዋለሁ። ተሳካላችሁ ያሰባችሁ በሙሉ ቀደም ማንም ሰው አልቀረብም ብለዋል። እስኪ እዛ ላይ ገፋ አድርገው ይሄዱበት። ሁሉ መጡላችሁ። ስትመርጡ አመራረጣችሁ ላይ ችግር ነበረ? የለም እከሌ አይሆንም፣ የለም እከሌ ይሆናል የሚል ነገር መቼም የማህበር የስብሰባ ስራ ቀላል ነው እና እስቲ በዛው ግፋበት አቶ ግርማ። ወደ እርስዎ እመጣለሁ። መልአከ ገነት አልረሳዎትም።
አዎ፣ እዚህ ላይ አክሊሉ ብዙውን ነገር ያደረገው እሱ ስለሆነ በዛ በኩል ያለውን እሱ እንዲመልሰው አረግና በእኔ በኩል ማለት የምችለው ግን በዚህ በዓል ላይ ማን ቢገኝ ጥሩ ነው የሚለውን ስንነጋገር ለማንም ሰው እንደሚታወቀው recognize በሚደረግበት ጊዜ፣ ምንም አይነት ዝግጅት በዓል በሚደረግበት ጊዜ የሚወዳቸው፣ የሚቀርባቸው፣ ከልጅነቱ ጀምሮ የሚያውቃቸው ሰዎች ሲመጡለት ደስ ይላል።
እሺ።
እነኚህ ሰዎች እነማን ናቸው የሚለውን እንግዲህ Investigate ማድረግ ነበረብን እና ያን investigation ያደረገው አቶ አክሊሉ ነው እና የሰዎቹ list ሲወጣ እሱ involve ስላደረገ እሱ ቢጨምርበት እዛ ላይ ለሱ።
እሺ አክሊል፣ እስቲ እንደው እንዴት ነው አመራረጣችሁ? ይሄም ሆኖ ድግስ ካለፈ በኋላ አይ እንደው እከሌን ረሳሁት እኮ፣ አቶ እከሌን ረሳኋቸው እኮ ይባላልና እናንተ እንግዲህ አንተ ብዙ ሰው ጋር እየደወልክ የመላከ ገነት ወዳጅ ማን ነው፣ ማንን ጋብዝ ችግር ነው። እስቲ እንዴት ነው የተወጣችሁት ይሄንን የእንግዳ ማሰባሰብ ጉዳይ?
እግዚአብሔር ይስጥልኝ። Thank you። እንደገና በእውነቱ ከብዶን የነበረው በካህናት በኩል ማን እኛ ብዙም ስለማናቃቸውና እንዴት ማን ማን መጠራት እንዳለበትም ስለማናውቅ በዛ በኩል ነበረ ትንሽ ከበድ ብሎ ነው የነበረው። ለዛውም የካህናቱን ጉዳይ የሚይዝ ብፁዕ አቡነ ጴጥሮስ ያሉበትና አዲሱ አንተም በ chairman ነት ስትመራው የነበረው ኮሚቴ ነው። በዛ በኩል ያለው ለእናንተ ከተውን በኋላ ወደ ምዕመናን ስንሄድ ብዙም አልተቸገርንበትም። ምክንያቱም አንደኛ በዚያ አካባቢ ያሉት በሙሉ መጠራት እንዳለባቸው እናውቃለን። ቢቻል ከሁለቱ አንዱ ላይ ወይ የጠዋቱ አገልግሎት ላይ ቤተክርስቲያን እንዲገኙ ወይም ደግሞ የከሰዓቱ የምሳ ግብዣው ላይ እንዲገኙ ለሰዎች contact ስናደርጋቸው ነበረ። የምንጠራቸው ሰዎች በሙሉ በእውነቱ ደስታ በደስታ ነበረ ሲቀበሉ የነበረው። ከቤተሰብ ለማስቀረት አልሞከርንም። በሙሉ ጠራን። መላከ ገነትን በቅርብ ከሚያውቁ የኛ ቤተክርስቲያን ውስጥ ካሉ ብቻ ሳይሆን ከድሮም ጀምሮ ከመላከ ገነት ጋር ግንኙነት አላቸው የተባሉትን፣ እንዲያውም በኒውዮርክ አካባቢ ብቻ ያሉ ሳይሆን move አድርገው የሄዱትንም ጭምር contact እያደረግን ቁጥራቸውን trace አድርገን ያለውን ሰው በሙሉ ለመጥራት ሞክረናል። በእኛ በኩል ቅሬታ ያደረብን ምናልባት ረሳን እንደዚህ አይነት ሰው አልተጠራም የሚባል የለም። የተቻለንን ያህል ነው reach out ያደረግነው። Turnout ኡም በጣም ጥሩ ነው። ሁሉም የተጠራው ሰው በእውነቱ ጥሪውን አክብሮ ነው የመጣው። አድርጉ ያልናቸውንም ነገር ደግሞ በእውነቱ በሚገባ ከልባቸው ደስ ብሏቸው ነው ሲያደርጉ የነበሩት። እና በዚህ አጋጣሚ በኒውዮርክ አካባቢ በዚያ ዕለት ለመላከ ገነት ዝግጅት የመጡትን በሙሉ እድልን ደርሶንም በጣም እናመሰግናለን። ጥሪያችንን አክብራችሁ ያን የመሰለ ዝግጅት ላይ ስለተገኛችሁ አላልንም። በዚህ አጋጣሚ ለሁሉም እንግዲህ የከበረ ምስጋና ማቅረብ እንፈልጋለን።
አዎ፣ በዚህ አጋጣሚ ምናልባት
አንድ ጊዜ ብጨምር እዚህ ላይ በተለይ እዚህ ቤተክርስቲያናችን ውስጥ በሊቀ መናብርትነት በቦርድ ውስጥ ገብተው በመስራት ትልቅ አገልግሎት ያበረከቱ ከመላከ ገነት ጋር መላከ ገነትን የመላከ ገነት ወዳጅ የሆኑ አባቶች፣ እህቶች ከአሁን move አድርገው ያሉትን በሙሉ ለማካተት ሞክረናል እና እዛ ውስጥ እንደውም ብዙዎቹ ከመምጣትም አልፎ የራሳቸውን የተሰማቸውን ሁኔታ ሁሉ ያስረዱበት ሁኔታ ስለነበረ እነሱን ሁሉ ነው አብረን ለማካተት የሞከርነው። Highlight ኡ ግን እንደተባለው የብፁዕ አባታችን አቡነ ጴጥሮስ በዕለቱ መገኘት ነው። ምክንያቱም ለዚህ ሁሉ ዘመናት አብረው የለፉ ስለሆኑ ለቤተ ክርስቲያናችን።
መልካም መልካም ነው። እንግዲህ እንግዳ አጠራር ግብዣ ማስተላለፍ በጣም ከባድ ነው የሚሆነው። አክሊሉ በጣም ከኔ ጋር እንገናኝ ነበረ። እነማን አሉ እነማን አሉ፣ አንድ ሁለት ሶስት ሰዎች፣ አንድ ሁለት ሰዎች ቢያንስ ጠቁሜ፣ በእኔ ጠቋሚነት እናንተ ስለማታውቁ እኔ ድሮ ስለማቅ የተጋበዙም አሉ። በእውነቱ ጥሩ ነው። ምስጋናም ደግሞ ለተገኙት ሰዎች ሁሉ ለማመስገን ምናልባት ይህን ፕሮግራም ደግሞ እድሜ ሰጥቶን ለጽዮን ማርያም ከደረሰልን ሰውም እዛው እያየው ምስጋናውን በዛው ይቀበላል እና እኔ አስታውሳለሁ መርጌታ ፀሐይን እውቅና ስንሰጣቸው ራሳቸውን ጠይቀን ነበረ። እሳቸው ከባድ አልነበረም። በአደባባይ መጋቢ ሐዲስ ልዑለ ቃል ይፋ አደረጉ፣ ሸልሟቸው እውቅና ስጧቸው አሉ። ተዘጋጀን፣ አውቀዋል መርጌታ ፀሐይ። እና በኋላ እሳቸውንም እህታቸውን ደግሞ ሙሉ ጎጃም የሚባሉ አሉ። እነማን ቢመጡ በዚህ በዓል ደስ ይልሃል ብለን ጠይቀን፣ እኔ መርጌታ ፀሐይ የትምህርት ቤት ጓደኛዬም ናቸው፣ አባቴም ናቸው በህይወታቸው። አሁን እንደውም መነኩሴ ናቸው። በቅርቡም ኒውዮርክ መተን አቡነ ጴጥሮስ ባሉበት እንደገና ደግሞ የምስጋና ቀን አድርገዋል የቦስተን ምዕመናን። እና ምን ለማለት ነው፣ ተሸላሚው እውቅና የሚሰጠው ሰው ራሱ ይናገራል። እንግዲህ መላከ ገነት እዚህ ላይ ለግመው እንደሆነ አላውቅም። እርስዎስ ምን አደረጉ? እነማ ይጠሩ ብለው ሀሳብ ሰጡ። ከመጡት ሰዎች ውስጥ አይ እከሌ እንደምነው ቀረብኝ ብለው ነበረ። እንዴት ነው ያሰቡት ሁሉ ተገኝተው ደስ ተሰኝተዋል ወይ? እስቲ በዛ ላይ የእርስዎን ሀሳብ እና ከቀረው ከኋላም ካለው ሀሳብ የሚጨምሩት ነገር ካለ።
እሺ፣ እግዚአብሔር ይስጥልኝ በድጋሚ። Well፣ ቅድም እንዳልኩት እኔ ደንግጫለሁኝ። በመጀመሪያ አላውቅም ይሄ መደረጉን። ባውቅ ኖሮ ደግሞ አይደረግም ነበር honestly። ስለዚህ ማንን እንጥራልህ ቢባል ይሄ የኔ birthday አይደለም። Birthday እንኳን የከበረልኝ አልፈቅድም። ቤተሰቦቼ ሳላውቀው ዝም ብለው ኬኩን አምጥተው happy birthday ይሉኛል እንጂ እንደዛ እንትን አይደለም። ይህን ስል ዝም ብዬ አይደለም ለተወድሶ ከንቱ። ምክንያቱም መመስገን አልፈልግም፣ አይገባኝም፣ አይመጥነኝም። ቅድም የጠሯቸው አባቶች በትክክል ስንት ለቤተ ክርስቲያን በጠቅላይ ቤተ ክህነት ስንቱ የሰሩ አባቶች ናቸው። የእኔ መምህራን የሚሆኑ ናቸው። እኔ ግን ይመጥነኛል ብዬም ስለማላምን እኔ ባቅ ኖሮ እንኳን ሰው ይጠራልኝ ለማለት ቀርቶ አያደርጉትምም አይሆንም ነበር። ይሄ ግልጽ ነው። ከሆነ በኋላ ግን ምን ለማድረግ ይቻላል? እንግዲህ surprise ማለት እሱ ነው። እንግዲህ የድንገት ስራ ድንገት ነው። ከሆነ በኋላ ግን ከየአቅጣጫው ከሀገረ ስብከቱም ከካህናቱም ከምዕመናንም ያው የማገለግላቸው ማለት ነው፣ እንደ ጽዮን ቅድስት ማርያም አገልግሎት የምሰጣቸው የሀገረ ስብከት ኃላፊዎችም አሉ፣ ስራ አስኪያጆችም አሉ፣ በየወረዳው ካህናትም አሉ፣ ምዕመናንም አሉ። ሁሉም መልካም ምኞታቸውን ሲገልጹልኝ ምን ነው የሚል ነው። እንደገና ደግሞ በስደተኛው ሲኖዶስ ቅድም እንዳሉት ብዙ አገልግሎት ሰጥቻለሁኝ። አብሬ ተገልግያለሁ ልበል እንጂ አገልግያለሁ ማለት እንኳ አይገባም። ሁሉም በየአቅጣጫው ያሉት አባቶች ምነው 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 ያሉ አሉ። ልባዊ ምኞታቸውን በጣም አደንቃለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁኝ። ነገር ግን በጽዮን ቅድስት ማርያም በማገለግላት ቤተክርስቲያን ወንድሞቼ እህቶቼ በጠቅላላ በአንድ ላይ ሰብሰብ ብለው ይህንን recognition ሲያደርጉልኝ እንዲያው በእውነት በዚች በአጥቢያ ቤተክርስቲያን በተደረገልችልኝ የዛችን ምእመንም ነኝ፣ ካህንም ብቻ ሳይሆን ምእመን ነኝ። ቤተሰቤን ይዤም እጀ ስጋውን የምቀበልባት ቤተክርስቲያን ስለሆነች በዛች ደረጃ ነው ያየሁት። እነሱም ደግሞ ባላቸው ጠዋትም ማታም አብሬያቸው በየእሁዱ ስለማገለግላቸው አባታችን እንዴት በማለት አስበው ከልብም ስለሚወዱኝ ስለማቅ በዛ ምክንያት ከየስቴቱ የሄዱትንም ሩቅም ያሉት ቅርብም ያሉ እንዳይቀሩ በተቻላቸው መጠን ሁሉ ነገር አከናውነዋል። የጎደለ ነገር አለ ወይ? ምንም የጎደለ የለም። Above and beyond በሚገባ ሁሉም ነገር ተፈጽሟል። እንዲያውም እንኳን በሰው ዘንድ ቅሬታ ሊፈጥር ቀርቶ እንዲያው እንደ የተሰጠኝ ስጦታ እንኳ ራሱ አሁን ካህናቶቹም እንደኔ ትልቅ ስጦታ እንድታገኙ ይህን የመሰለ ስጦታ ነው ያገኘው እንዴት ነው እናንተ እያልኩ ነው አሁን motivate ማድረጋቸው ያለ። እና ደሞዝ እንኳ እዛ ውስጥ አንገባ። ምክንያቱም ደሞዝ እኔ በዛ ልኩራራ። ምክንያቱም እኔ እንደ ሌላው ፓርቲ ቤት አልሄድ፣ ጭፈራ ቤት አልሄድ፣ ሌላ ነገር የለመድኩት ካህን ነኝ። የካህን ደግሞ አኗኗር የምታውቁት ስለሆነ መንገር የለብኝም። ለካህን የሚበቃ ደሞዝ አገኛለሁ ወይ? አዎ አገኛለሁ። ያ ይበቃኛል ወይ? በጣም more than ከሚገባኝ በላይ ነው እግዚአብሔር የሚከፍለኝ። እኔ ሰርቼ ያገኘሁትም አልልም። እግዚአብሔር ይሰጠኛል፣ ሰጥቶኛልም። የጎደለብኝ ነገር የለም። ቤተሰቤም በጣም ጥሩ ቤተሰብ ነው ያለኝ። ባለቤቴም በጣም ጎበዝ ጠንካራ ናት። ቤቷን ቀጥ አድርጋ የያዘች ሴት ናት። ልጆቼም ደግሞ የተባረኩ ልጆች ናቸው፣ successful ኦች ናቸው። ከኔ የሚፈልጉ አይደሉም። ስለዚህ በእውነት በጣም በእኔ በኩል በተደረገልኝ የጽዮን ቅድስት ማርያም አቶ ግርማና አቶ አክሊሉ አሁን እንዳሉት ጠቅላላ የአስተዳደር ቦርድ ከድሮ ጀምሮ ሲመሰረት ጀምሮ ምዕመናኑ ከኛ አጠገብ የሌለም ሁሉም መጥተው ፍቅራቸውን ገልጸውልኛል። ልገልጸው የማልችል ለዘላለም በአእምሮ የተቀርጾ የሚቀር ፍቅር ነው የተሰጠኝ። Recognition ብቻ አይደለም፣ ፍቅር ነው ተቀርጾ የተሰጠኝ።
በገንዘብ ልተምነው የማልችለው ከደሞዝ በላይ ነው። ጋሽ አክሊሉ፣ ጋሽ ግርማ ይሄንን በደንብ እንድትረዱ፣ አቃቤ ሰዓት አዲሱ በእውነት ደሞዝ ያልፋል። ምክንያቱም በሳምንትም ሆነ በወር ተሰጥቶት አንድ ሰው ያጠፋዋል። ይሄ ግን ሊጠፋ የሚችል ለልቤ ውስጥ ነው የተጻፈው። ለዘላለም ኮርቼበት የምኖረው ለዘላለም ድንግል ማርያም ጠብቃችሁ ባይሰጡኝም እጸልይላቸዋለሁ። ግን ይሄ ደግሞ by far ስጦታው አይደለም። Honestly ስጦታው material ነገር ነው፣ የሚያልፍ ነገር ነው። ዋናው ግን ምን ያህል እንደደከሙበት ምን ያህል እንደጣሩበት ተገንዝቤያለሁ፣ ተረድቻለሁ። ብፁዕ አባታችንም ውጥርጥር ያለ ህይወት እያለባቸው በቅዱስ ሲኖዶስ የተሰጠኝ ሰርቲፊኬት as a ስራ አስኪያጅ በውጭ ሀገር ለማስተዳድረው ብፁዕ አቡነ አብርሃም እና ብፁዕ አቡነ ጴጥሮስ የፈረሙበት ነው። እንግዲህ recognition ኑ ራሱ ከዛ የመጣልኝ ያ ሁሉ ጥረት አለ። ተነጋግረው ተመካክረው ይገባዋል በማለት ነው ያደረጉት። ያ ራሱ ለእኔ ትልቅ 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 ካገኘሁት academic degree እሱን ነው ለጥፌ ቁጭ ያደረኩት። ሌላውማ የት እንዳለም አላውቅም። ስለዚህ
ጥሩ ነው በጣም።
ይሄ ራሱ ለእኔ ትልቅ ደመወዝ ነው ለማለት ነው። በነፃ አይባልም። ይሄ በጨርሶ እንዲያው መቼ በደንብ አድርገህ አገልግል አጎደልክብን ነው እንጂ በነፃ የምትለዋን እንዲያው ሁለተኛ ባትጠቅሷት ደስ ይለኛል። ምክንያቱም እኔ ክብር አይደለም የሚሰጠኝ።
እሱን ካልጠቀስንማ እንግዲህ ቄሱ ምን ያህል ያገኛሉ ብለን ሂሳብ ውስጥ ልንገባ ነው። ለማንኛውም በእውነቱ ተገቢ ነው። ይሄ ምሳሌነቱ በትምህርታቸው ባገኙት ስራ የሚተዳደሩ ካህናት የምዕመናን ወይም ለቤተክርስቲያን የሚመጣ ገንዘብ ሳይወስዱ እንደርሶ ቢያገለግሉ ይመከራል። እርግጥ ደግሞ ለሚሰራ ሰው ዋጋው ተገቢ ነው፣ ሊከፈለው ይገባል። ለአገልግሎታቸው ቢከፈል ችግር የለም፣ ተቃውሞም የለም። ግን እርስዎ ትልቅ አርአያነት ነው በእውነቱ። 35 ዓመት 3 ሰዓት ደርሶ መልስ እየተነዳ መምጣት ቀላል አይደለም። እንዳሉት ቤተሰቦም በጣም ስኬታማ ነው። ልጆችዎንም ትልቋን ልጅም ዶክተር የሕክምና ሐኪም ነች። ሰርጓን በልቻለሁ እና እነዚህ ሁሉ ትንሿን ደግሞ የምትቀጥለዋን ደግሞ ሰርጓን እንጠብቃለን እና እንዲህ እንዲህ ሁሉም ስኬታማ ናቸው። ባለቤቶም በጣም ድንቅ ሰው ናቸው። እህታችን ነች እና የተሳካ ህይወት እንዳለው ይታወቃል። ግን እንትኑ ነው እንደው የሚሰጠው ስጦታ ሳይሆን ሀሳቡ ራሱ ሞራል ይሰጣል፣ ለሌላው ምሳሌ ይሆናል እና ተገቢ ነው። እንደ ወደ ዋና ጉዳይ እንምጣና አቶ አክሊሉ ምንድን ነው የሸለማችኋቸው ለመሆኑ? ስንት ብር ነው የተሰጣቸው? እስቲ ሽልማቱን ይናገሩ።
ሽልማቱ በእውነቱ እንግዲህ ምንድነው፣ መልአከ ገነትን ስናይ ከድሮም ጀምሮ በቤተክርስቲያናችን አንድ ባህል አለ። ገና የአበሻ ገና በሚሆንበት ጊዜ ወይም ደግሞ የፋሲካ በዓል በሚደርስበት ጊዜ የአክፋይ ምናምን እያልን ካህናቶቻችንን take care ለማድረግ ይሞከራል። እንግዲህ በየጊዜው በቤተክርስቲያን ውስጥ ይሄ የተለመደ ነው እና በየአመቱ መልአከ ገነት ከሌላው ካህን አንነጥልም፣ አይወስዱም ብለን ዝም አንልም፣ እንሰጣቸዋለን። ስጦታ ይሰጣቸዋል፣ በፖስታ እየታሸገ ይሰጣቸዋል። አንስተው ለማርያም ትሁንልኝ እያሉ ይመልሳሉ። በየአመቱ እንደዛ ነው የሚያደርጉትና ለምን ገንዘብ ይሆናል ያልፈለጉት፣ ስለዚህ አንድ ነገር ገዝተን ለምን አንሰጥም እያልን ደግሞ አንዳንድ ነገርም ገዝተን እንሰጣለን። እሱንም ለማርያም ይሁንልን እያሉ ይመልሳሉ እና በጣም ችግር ነው። ለማንኛውም ግን ለሰው ለማስመሰል አልሰጡም እንዳንባል እኛ እንሰጣለን፣ እሳቸው ዞር ብሎ ሂደው ያው ለማርያም ይመልሳሉ። እና ይህንን ዝግጅት በምናዘጋጅበት ጊዜ ምን እናድርግ አሉ። እንግዲህ ይሄ ነገር ምንድን ነው? መልአከ ገነት የሚመልሱት እንግዲህ ከቤተ ክርስቲያን እየወጣ ስለሚሰጥ ነው። እኔ ለቤተ ክርስቲያን እሰጣለሁ እንጂ ቤተ ክርስቲያን ለእኔ አትሰጠኝም ነው እንግዲህ message ኡ። ስለዚህ ምን ማድረግ አለብን ብለን ቁጭ ብለን ተነጋገርን። ይህንንም የምንነጋገረው እንግዲህ 13 የቦርድ አባላት ሆነን እንደ አንድ ሰው ነው። በዚህ ጉዳይ ላይ ቁጭ ብለን ተነጋገርንና ለምን መኪና አንሰጥም? መኪና በምን ገዝተን? ምዕመናኑ እኮ እንደምታዩት ብዙ ጊዜ ደግሞ ለመልአከ ገነት አንድ ነገር የሚደረግ ሌላ ቦታ ሲደረግ እያዩ ለመልአከ ገነት አንድ ነገር የሚደረግ ከሆነ እባካችሁ ንገሩ ምናምን ይላሉ። እና ይህንን ነገር ወደ ምዕመናኑ ብንሄደን ብናቀርብ በሚገባ participate ማድረግ ይችላሉ፣ ይፈልጋሉ። እና ከቤተ ክርስቲያን ሳይሆን ከምዕመናን የተሰጠ ስጦታ አድርገን ብናቀርብላቸው ግዴታን ይቀበላሉ፣ ሊተውም አይችሉም። የህዝብ የቤተ ክርስቲያን ምዕመናን የህዝብ ስጦታ እንደናቁ አድርጎ ይቆጠርባቸዋል። እና በዛ አይነት መንገድ እናድርግ ብለን ከሰጠንም ላይቀር ደግሞ እንዲያው ትልቅ ነገር እንስጣልና ወደ መኪና ሀሳብ ውስጥ ገባን። እንዲያውም በዚህ አጋጣሚ ቦርድ ውስጥ አንዱ ምን ሀሳብ አቀረበ? እንዲያውም መኪና ከምንሰጥ mortgage ኣቸው አልተከፈለም፣ ግማሹን ከፍለን ብንጨርሰው አለ። ያን ያህል ድረስ ነበር ለመሄድ የታሰበው እንግዲህ። እና አይ በአቅማችን ደረጃ እናድርግ ብለን ነው እንግዲህ መኪና አልንና መኪና ከሆነ ደግሞ ምን አይነት መኪና? አይ መኪና ከሆነ እንግዲህ ስም ያለው መኪና መሆን አለበት ብለን ተነጋገርንና በቃ በጣም ጥሩ፣ እንደዛ ከሆነ መርሰዲስ እናድርግ ተባለ። Okay፣ እስከ ስንት ድረስ እንሂድ? እንግዲህ መርሰዲስ ያው ከተሰጠ SUV ይሁን፣ ዋጋው ግን ከተቻለ ያው deal አድርገን በጥሩ ዋጋ እንድናገኝ ገንዘቡንም ደግሞ ከምዕመናን እንትን እንዲሉ ተነጋገርንና ቢጎድል የጎደለውን በሙሉ ቤተክርስቲያኑ ግዴታ እንዳለብንና መክፈል እንዳይሳቸው ገንዘብ ነው እስካሁን ተጠራቅመው ያለው ማለት ይቻላል። መላገነት 30 ዓመት ያገለገሉበትን ደሞዝ ብንከፍል መርሰዲስ አይደለም ሌላ ሌላ ነገርም ሊያስደርገን ይችላል። እና ዞሮ ዞሮ ቤተክርስቲያኑ በሳቸው ኃይል ነው ያለው እና ከቤተክርስቲያኑ ወጥቶ ይሞላና ይገዛ ብለን ተነጋገርንና ወደ መኪና ሀሳብ ሄድን። ከዚያ በኋላ ይህንን ሀሳብ ይዘን ወደ ምዕመናኑ ቀረብን። ወደ ምዕመናን ስንቀርብ ስብሰባ ይዘን ነው ከምዕመናን ጋር ቀስ ብለን። ይሄ ሁሉ ሲሆን መላገነት ምንም የሚያውቁት ነገር የለም፣ ባለቤታቸውም ምንም የሚያውቁት ነገር የለም። እና ሰዎች በሙሉ በሀሳቡ ተስማሙ። Calculate አደረግንና የቤተክርስቲያኑ ምዕመናን ከመኪናው ዋጋ ጋር calculate አድርገን አካፍለን ደምረን ቀንሰን የውጪን ሰዎች ታሳቢ አድርገን የመኪናው ዋጋ ካወቅን በኋላ ሰዎች እንግዲህ ገንዘብ ይሄን ያህል ስጡን እያልን መጠየቅ ጀመርን። አንድም ሰው ወደኋላ ሳይል ደስ ብሎት ግማሹ በ cash ግማሹ በቼክ ደስ ብለን እንሰጣለን እያሉ በእንደዛ አይነት ሁኔታ ሰጡና በእውነቱ ከምዕመናን ያገኘነው ወደ ቤተክርስቲያኑም ሳንገባ ከቤተክርስቲያኑ account ም ሳይነካ ከምዕመናን ተሰብስቦ ወጪውንም ችሎ የመኪናውን ዋጋ ችሎ ሁሉም ነገር ጨርሶ የመጣ ነገር ስለሆነ መልአከ ገነት አልቀበልም የማይሉት ስጦታ መሆኑን ገና ከጅምሩ እናውቀው ነበረ። ምክንያቱም የህዝብ ስጦታ ስለሆነ እና በእንደዚህ አይነት ሁኔታ ነበረ ወደ ስጦታው ሂደን የመረጥነው። ግርማ ጨምርበት።
ጥሩ ውሳኔ ነው። ግርማ፣ እስቲ ከቤተ ክርስቲያን ወይም ብር ሲሰጣቸው መልሰው ለማርያም ሁሉም እቃም ቢሆን ለማርያም አገልግሎት ካዋሉ የምዕመናን መዋጮ ስለሆነ ይሄንን እንዳይሉም ብላችሁ ነው የወሰናችሁ። ጥሩ ነው። እሺ እስቲ ግርማ ጨምርበት።
ትክክል ነው፣ ትክክል ነው። ይሄ እንደውም መላከ ገነት አንድ ጊዜ ቦርድ ላይ ተቀምጠን ብዙዎቻችን በስራ ዓለምም የምናየው ነገር ነው። አንድ ሰው ስራ በሚሰራበት ጊዜ አንዳንዴ ከመስሪያ ቤቱ መኪና ይሰጠዋል። መኪና ተሰጥቶት gas card ተሰጥቶት፣ ምክንያቱም ለቤተ ክርስቲያኑ የሚሰራ ስለሆነ ያ መኪና እንደ ግሉ ሳይሆን የሚቆጠረው እንደ መስሪያ ቤቱ ግን ለመስሪያ ቤቱ ለሚያገለግለው ስራ እንዲጠቅመው ተብሎ የሚሰጥበት ጊዜ እንኳን ስለነበረ ሌላ ቢቀር መኪና ሌላ ገንዘብም መቀበል እንኳን ባይችሉ ረጅም ርቀት ነው የሚመላለሱት። ቤንዚኑ ራሱ ማአት ነው። እዚህ ደግሞ እኛ አካባቢ እያንዳንዱን bridge እና መንገድ ባቋረጡ ቁጥር toll የሚባል ነገር አለ የሚከፈል በየቀኑ ማለት ነው። ያ ደግሞ E-ZPass አለ። Church ኡ E-ZPass ኡን እንኳን ይግዛና መኪናው ላይ ይለጠፍ። Gas card ደግሞ ቢባል በምንም አይነት አይሆንም ተብሎ ብለው refuse አድርገውት የቀረ ነገር ነው እንግዲህ በጥቅማ ጥቅምን በሚመለከት። ስለዚህ ምንድን ነው መስጠት የምንችለው? በጣም አጨቃጫቂ ነበረ። አንዱ አማራጭ የነበረው ምርጥ ለሆነ ካህን፣ ምርጥ ለሆነ ሰው፣ ለቤተ ክርስቲያን በእንዲህ አይነት ሁኔታ በቅንነት ለሚያገለግል ሰው ምንድን ነው የሚገባው? ምንድን ነው የምንሰጠው ብንል መኪና ካልን በኋላ መኪና ደግሞ ከሆነ ምንድን ነው የሚለው ላይ top of the line ሜርሴዲስ፣ at least በስምም luxury ነው፣ status ም አለው።
የእሳቸውንም status ከዛ ጋር የሚያነጻጽር ይሆናል በሚል መርሰዲስ ላይ ስንወስን፣ ከዛ በኋላ ደግሞ GLE የሚሉት brand አለ። GLE 350 ነው። Color ኡን ጭምር መላከ ገነት አያውቁም እንጂ ጥናት አድርገን ምን አይነት color እንደሚፈልጉ፣ interior ኡ ምን አይነት እንደሚሆን ሁሉ research አድርገን ነው ይሄ ሁሉ የተገዛው የተደረገው።
ይህን ሁሉ ሚስጥር ማን ነው የሚነግራችሁ ለመሆኑ?
እና አሉን source ኦች አሉን የሚያደርጉ። ይሄ ሌላው ደግሞ ቅድም አክሊሉ የተናገረው ይሄ ገንዘብ ከቤተ ክርስቲያን 5 ሳንቲም ቢወጣ ኖሮ ችግር ነበር የሚያመጣብን በመላከ ገነት በኩል። ይሄ ግን እንዳለው የወጣው ከሚወዷቸው ወንድሞቻቸው ያለ ግፊት በፈቃደኝነት የመጣ ሆኖ አንድ ሳንቲም ከቤተ ክርስቲያኑ ሳይወጣ በምዕመናኑ በሚወዷቸው ሰዎች የፍቅር መገለጫ ስለሆነ እምቢ ሊሉ አይችሉም በሚል ሁኔታ ነው ይሄ የተደረገው። እና ቦርዱም ላይ በዚሁ አጋጣሚ ይሄ ሁልጊዜ ከቦርዱ ጋር ከመጀመሪያው ጀምሮ ስንሰራ የነበረውን የቦርዳችንን ሊቀመንበር አቶ ጌታቸው ስሜንም ማመስገን እንፈልጋለሁ እዚህ ላይ። እና ያንን ቦርዱን የቦርዱ ሰብሳቢ እንደመሆናቸው ይሄ ነገር አብሮ ውሳኔውን ሁልጊዜ እኛ ብቻ ሳንሆን ቦርዱንም include እያደረግን ነው የሄድነው። እና I think ውጤቱም ጥሩ ነው የሆነው። እሳቸውም ቢሆን ያ ስሜት እንዲያድርባቸው ነው የፈለግነው እኛ። እኔ በግሌ ቢወስድ አንድ ሰው ምን ያክል ሰው እንደሚወድና እንደሚያፈቅር ማወቅን የመሰለ ነገር የለም። ያንን ነው prove ያደረገው መላከ ገነት። ይህንን confirm እንዲያደርጉ ጠይቃለሁ። እንደውም
አዲሱ እንዲያው ልጨምርበት አቶ አዲሱ አንድ ነገር።
እሺ አክሊል፣ እሺ።
እንዲያው ትዝ ሲለኝ እንግዲህ ሰዎችን ሀሳቡን አቅርበንላቸው fund ኡን collect ማድረግ ስንጀምር የተለያየ amount እንግዲህ 500ም፣ 1000ም፣ 2000ም፣ 3000ም፣ 5000ም፣ ሰባት እንደዛ የሰጠ ሰው አለ። እና እንደ ስም ሳልጠራ ስለ አንድ ሰው ነገር ብናገር ደስ ይለኛል። አንድ ሰው ቼክ ይዞ መጣና ለመላከ ገነት እንኳን እንደዚህ ተሰብስበን በቤተ ክርስቲያን ሳይሆን እኔ ራሴ ባደርገው ደስ ይለኝ ነበር፣ አስብ ነበር፣ አልሳካ እያለ ነው እና አስብ ነበር፣ መላከ ገነት በጣም ይገባዋል እና እኔ የራሴን መስጠት ፈልጋለሁ ብለው የ10,000 ዶላር ቼክ ነው የሰጠው። ይሄ እንግዲህ የሚያሳየን ምንድን ነው? ምን ያህል ሰዎች ለመላከ ገነት ፍቅር እንዳላቸው ነው። በእውነት ለአንድ ሰው ያን ያህል ስጦታ መስጠት ተርፏቸው አይደለም፣ ፍቅርና ፍላጎቱን ስላላቸው ነው። እና ሰዎች ሲሰጡ የነበረው በእንደዛ አይነት መንገድ ነው ለማለት ነው። እዚህ ላይ ትንሽ ለመጨመር ነው።
መላከ ገነት እንደው መቼም እንግዲህ surprise ኡ በዝቷል። በቃ ድንገተኛ የሚያስደስት ነገር መኪና እንደሚሸለሙ መኪናውን እስከሚያዩ ድረስ ያውቋል መሰለኝ። ከዚህ ቀደም ገንዘብ ደግሞ ሲሰጠዎት መልሰው ለማርያም ይሁን ይላሉ። እቺ ሜርሴዲስ አሁን የማርያም ነች የእርሶ ነች? መልሰው ለማርያም ሰጥተው እንዳይሆን ብዬ ነው። መቼ ነው ያወቁት መኪና መሆኑን? መኪና መሆኑን ሲያውቁ ምን አሉ? እስቲ ስሜትዎን ይግለጡልኝ።
እሺ፣ እግዚአብሔር ይስጥልኝ በድጋሚ። እንግዲህ ስጦታውን አንደኛ ያው በድንጋጤ ውስጥ ስለተዋጥኩኝ ብዙ ችግሮች ነበሩ። ሆኖም በመጨረሻ መርሴዲስ ተብሎ ስዕሉ screen ኡ ላይ ሲወጣ አይ ጥሩ ነው፣ ምንም አይደለም፣ ይመለሳል። በቃ ሲሰጡኝ ቤተክርስቲያኑ ነው የሚገዛው፣ ምንም ችግር የለበትም፣ እሱን ለመመለስ አያቅተኝም ብዬ ዝም ብዬ ነው እንትን ይሄድ ነው እና
እንደለመዱ ሊመልሱ።
አዳራሽ ላይ ሁኜ በፍጹም በቃ እንዲህ አይነት መርሴዲስ እኔ ይዤ እየነዳሁ እሄዳለሁ ብዬ አላሰብኩትም ጨርሶ። የቤተክርስቲያን ገንዘብ ነው። ቤተክርስቲያኑ ደግሞ መርሴዲስ ገዝቶ close $100,000 ከቤተክርስቲያን ይዤ ከሄድኩኝ ይሄ በመንፈሳዊ ረገዱ crime ነው ብዬ ነው በእኔ የምገምተው። ስለዚህ ይሄን አላረገውም ብዬ በሚሄድበት ጊዜ ማታ ከቤተሰብ ጋር ያው ሁላችንም አንድ ላይ ሆነን ወደ ቤተክርስቲያን ሄድን። መኪናውን አሳዩኝ፣ ይሄ ነው አሉኝ። እንደ አጠገቤ አቶ ኤልያስ ከኔ ጋር ነበርና ይኸውና ብሎ እንትን ሲት okay፣ እንዴት አድርጋችሁ ነው የገዛችሁት?
ምን ምንድን ነው የተደረገው ስለው ከቤተ ክርስቲያኑ ነው አይደለም? አዎ እንግዲህ እንመልሰዋለን ብዬ በቃ መነጋገር ነው። አይደለም ቤተክርስቲያኑ ምንም 5 ሳንቲም አላወጣበትም። ማን ነው ታዲያ? ምዕመናኑ። አሁን እንግዲህ እዚህ ላይ stuck ሆንኩ፣ ችግር ገጠመኝ ማለት ነው። አሁን እሱን መኪና ሸጬ ለምዕመናን እያንዳንዱ ምዕመናን ለመመለስ ችግር ሆነ። ብትመልስለትም ደግሞ ስጦታን ስትመልስ ትንሽ ያስቸግራል። በፍቅር የተሰጠ ነገር ነውር ነው። አሁን እንግዲህ እዚህ ላይ ነው ችግር የገጠመኝ። ምክንያቱም ለሌላ ነገር ሳይሆን እኔ ስጦታ በጣም የማይመጥነኝ ነው። Recognition ኑም እኔን አይመጥነኝም። ሆኖም ልጆቼ መቼም እግዚአብሔር ዋጋቸውን ይክፈላቸው። የማይመጥነኝ ከባድ ስጦታ ነው የሰጡኝ። እግዚአብሔር ደግሞ ለነሱ ከፍ ያለ ስጦታ እንዲሰጣቸውና ከመርሴዲስ የበለጠ የመንግስተ ሰማያት ባለቤቶች እንዲያደርጋቸው ነው የማመሰግነውና እግዚአብሔርን የምለምነው። ከመርሴዲሱ በላይ ያስደሰተህ ምንድን ነው ብትለኝ ፍቅሩ ነው። ምን ያህል እንደደከሙ፣ ምን ያህል quality የነበረበት ስለሆነ ከራስህ ጀምሮ ራሳችሁ አንተም ብትሆን ባለቤትህም ዘዘው ከስንት ሀገር መጥታችሁ ለዛ በ excitement በሃይማኖት በኩል ባገለገልኩት አንድም እንዳይቀር፣ እንደዚሁ ደግሞ ተገቢ የሆነውን ስጦታ እኔን ለማስደሰት ቀኑን ሙሉ ለእኔ ተብሎ ይሄ መደረጉ ራሱ by far መኪናው wear and tear አለ ያልቃል። ያ ፍቅር ግን አያልቅም። ያ የተሰጠው ስጦታ ግን በልቤ ተጽፎ ይኖራል። በአእምሮ ለዘላለም ተስሎ ነው የሚኖረው። በጣም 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 ይከብደኛል። በሙስና እንዳላየው ፈርቼ ነበረ። እንግዲህ አሁን እንዲህ አይነት ስጦታ ተሰጥቶኝ እኔ እንግዲህ የመንፈሳዊ እንትኔ እንዴት ነው ሊያጓድለኝ ነው ብዬ ብዙ ነገር ከእግዚአብሔር ጋር የተከራከርኩበት ነገርም አለ። ሆኖ ምንድነው ቤተክርስቲያኔን ለማገልገል እግዚአብሔር እስከወሰደኝ ድረስ እንግዲህ commitment ውስጥ ነው የከተተኝ። መርሰዲሱ ሳይሆን ዋናው recognition ኑ እንፈልግሃለን፣ ሌላ ቦታ ካህናት አንፈልገውም ይሄ ሰውዬ እየተባለ በሚባረርበት ጊዜ ቆይልን ማለቱ ራሱ አገልግለን መባሉ ራሱ ይሄ ትልቅነት ነው እና በእውነት ለእኔ ትልቅ ነገር ነው። ለምን ምዕመናን የሚወዱት ነገር ማድረጉ ትልቅ ደስ ይለኛል። ምክንያቱም እንደ ጽዮን ቅድስት ማርያም ሌላውን ዝቅ ለማድረግ ሳይሆን በቅርብ ስለማገለግላቸው በእግዚአብሔር የሚያምኑ ጥሩ ኢትዮጵያውያን ያሉበት፣ ዘረኛ የሌለበት፣ ትክክለኛ አማኝ ያለበት፣ አቃቤ ሰዓት እውነቱን ልንገር exaggerate ሳላደርግ ወደ 98% ስጋው ደግሞ ተቀባይ ነው ምዕመናን።
ነው እሰየው ነው።
ይሄ እንግዲህ 100% አትልም። በ100% ሐዋርያትም 100% አይደሉም፣ ጎድለዋል። ክርስቶስም አላሟላውም እንኳን እኔ። ስለዚህ አማኞች ያሉበት፣ በፍቅር የተሞሉ ያሉበት፣ ጥሩ ኢትዮጵያውያን ያሉበት፣ እግዚአብሔርን የሚያስቀድሙ፣ ሀገራቸውን የሚወዱ፣ ካህንን የሚያከብሩ፣ እርስ በርሳቸው ተከባብረው የሚኖሩ አባቶችና እህቶች ያሉበት ስለሆኑ በጣም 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 ይሄ ትልቅ ክብር ይሰማኛል። እኔም ደግሞ ይህንን እድል እነሱን ለማገልገል ከስጦታው በበለጠ እንወድሃለን አይዞህ ሲሉኝ የሚሰማኝ ክብር ይሄ ነው የማይባል ነገር ነው እና ግለጸው ይሄን ብትለኝ I don't think ቀንም የሚበቃን አይመስለኝም።
በጣም ጥሩ ነው። አይ
እሁድ ልደሰት ነው የሚሄደው፣ ለአገልግሎት ብቻ ሳይሆን ተደስቼ ለመመለስ ወደ ቤቴ ነው የሚሄደው። ይናፍቁኛል፣ እውነት ልንገርህ በጣም ይናፍቀኛል ህዝቡ እና ያንን ክብሩን የሰጠኝና በዚህ አጋጣሚ በጣም ከፍ ያለ ምስጋና ለምዕመናኑም ለእናንተም በእውነት
አውቃለሁ። ወደ ምስጋና እመጣለሁ። ወደ ምስጋናው እመጣለሁ። በጣም ጥሩ ነው። ደስ ብሎት እዛ እንደሚያገለግሉ እኔም አውቃለሁ። የቅዳሴው አገልግሎት ካለቀ በኋላ ከልጆቹ ከምዕመናን ጋራ እስከ ማታ 12 ሰዓት ወይም 6 PM እንደው አልፎ ሁሉ ስትጨዋወቱ ነው እና ይሄ በእውነቱ በካህናትና በምዕመናን በኩል ያለው ፍቅር እናንተ ጋር ለብዙዎች ምሳሌ ነው እና ይበል የሚያሰኝ ነው። ስጋው ደግሞ 98% ምዕመናን ይቀበላሉ። ድንቅ ነው በእውነቱ ምሳሌነት አለው። ይሄም ለምን ጥሩ የወንጌል ትምህርት አለ ማለት ነው። ምዕመናን ገብቷቸዋል። ስጋው ደግሞ መቀበል ማለት ለአንድ ክርስቲያን ምን እንደሆነ፣ ምን ያህል አስፈላጊና ግዴታም እንደሆነ ለክርስቲያን ተረድተዋል ማለት ነው። በእውነቱ በጣም አገልግሎቶን እግዚአብሔር ይባርክ። መጨረሻ ላይ በጸሎት ሲዘጉልን የሚያመሰግኑት ካለ ያመሰግናሉ፣ እድል እሰጣለሁ። ከዛ በፊት ግን አክሊሉና ግርምሽ እንደው ለመላከ ገነት መርሴዲስ የ2024 እንደሆነ አውቃለሁ፣ አይቼዋለሁ። ሌላ ነገር እንደው ጨምራችሁባቸው ይሆን? መርሴዲስ ቤንዚኑን ላፍ ነው የሚያደርገው እንደ ውሃ። ቅድም ደግሞ እንትንም መንገድ ስትሄዱ ይሄ ምንድነው እሱ የሚባለው ትራፊክ
Easy
toll፣ አዎ። እና እንደው መልአከ ገነት የነበራቸው BMW እንደነበረ አውቃለሁ። ከዛ በፊትም የተለያየ መኪና እሳቸው ይወዳሉ ጥሩ መኪና መቀያየር። ደግሞ አሁን ያው ለምን በሬ ምን ያዝለታል ይባላል። ጥሩ መኪና ለሚወዱ ሰው መርሴዲስ አገኙ። ግን ቤንዚሉ ለራሱ ራሱን የቻለ ወጪ አይሆንባቸውም ወይ ለማለት ነው። በተረፈ እሱን ከነገራችሁኝ በኋላ እንደው በዚህ በዓል ላይ ልታመሰግኑ ልትናገሩ የምትፈልጉትን ነገር በዛው እንድትሄዱበት ለእያንዳንዳችሁ እድል እሰጣለሁ። ውይይታችን በዛ እናጠቃልላለን። አቶ አክሊሉ ከዛ ግርምሽ።
እግዚአብሔር ይስጥልኝ። በድጋሚ ትንሽ ወደ ኋላ ሂጄ የዚያን ዕለት እዛች አዳራሽ ላይ መልአከ ገነት ስጦታው ሲበረከትላቸው ያለውን የእሳቸውን reaction ትንሽ መግለጽ እፈልጋለሁ። እዛ ቦታ ሄድ ነው እንግዲህ ያው ጠዋት በዓሉን በሚመለከት ስርዓተ ቅዳሴ መኖር እንዳለበትና ያ እንደሚደረግ ያውቃሉ። ለምሳ ለመብላት ነው ወደ አዳራሽ የምንሄደው፣ ያንን ነው የሚያውቁት እንጂ ሌላ ነገር ምንም እንዳለ ያው clue ም የላቸውም። እዛ ቦታ ላይ አቶ ግርማ ትዝ ይለኛል ተነስቶ እንግዲህ ለእሳቸው በቤተ ክርስቲያን ብቻ ሳይሆን እዚህ አዳራሽ ውስጥ ባላችሁ ምዕመናን contribution ተዋጥቶ የተዘጋጀ ስጦታ አለ ብሎ screen ኑ ላይ BMW ውን ሞዴሉን ምናምኑን ይገልጻል ግርማና የዛኔ መልአከ ገነት ከባለቤታቸው ከወይዘሮ መሰሉ ጋር stage ላይ ፊት ለፊት ቆሞ ነበረ። አቶ ጌታቸው ስሜ ደግሞ ቁልፉን ለማስረከብ አጠገባቸው እዛ ቆመዋል። አዲሱ ታስታውሱ እንደሆነ እዛ stage ኡ ላይ መልአከ ገነት በድናቸው ነበር እዛ ቆሞ ያለው። ዝግጅቱን ነው የሚያውቀው እንጂ መኪናውን ምንድን ነው የሚያወሩት እያሉ ባለቤታቸውን ይጠይቃሉ። አልገባቸውም ያ ሁሉ። አሁን ቅድም መኪናው በህዝብ እንደተገዛ ያለ ወጪ እንትን እንደተባለ ያ ሁሉ እንደተደረገ ምንም የሚያውቁት ነገር የለም። ስለ መኪና ነው እኮ የሚያወሩት፣ ምንድን ነው የሚሉት ይሏቸዋል። መኪና ሊሰጡ ነው እኮ መኪና ሊሰጡ ነው ይላሉ ባለቤታቸው ደግሞ እና አልገባቸውም። በኋላ ሁሉም ነገር clear የሆነ reaction ትዝ ይለኛል። ከዛ በኋላ እሳቸው የነገሩኝን አስታውሳለሁ። ከመኪናው ጋር ተያይዞ ያደረግነው ምንድን ነው? መልአከ ገነት አሁንም ምንም ከቤተ ክርስቲያኑ ምንም ነገር እንደማይፈልጉ እናውቃለን። በተለይ ገንዘብ ወጥቶ እንትን የሚል ያው አይቀበሉም። ሰው ምንድን ነው ያደረግነው? መኪናው license ኡን አወጣን። እንደገና ደግሞ ኢንሹራንስ ገባንለት። So መኪናው ሙሉ ለሙሉ በደንብ ለምደውት በስማቸው እንትን እስኪል ድረስ ለ3 ነው ለ4 ወር ያህል ቤተክርስቲያኑ ኢንሹራንስ ይከፍል ነበረ። ከዛ በተረፈ ተቀጣይ ምንም ነገር አላደረግንም። መኪናውን ብቻ ነው ያስረከብናቸው። በዚሁ ነው እሱ የተጠናቀቀው ማለት ነው። ግን ምንድነው በሚቀጥለው ዓመትም እንደዚሁ ሌላ መኪና እንዳይጠብቁ እንግዲህ መልአከ ገነት እያልን ይሄ እሳቸው የለመዱት በየ2 ዓመቱ በየ3 ዓመቱ መኪና ቶሎ ቶሎ ይቀይራሉ እና ይሄ ዘላለም የልክ መኪና ነው አይቀየርም ተብሎ ከማስጠንቀቂያ ጋር ነው የተሰጣቸው። ያ ነው የሆነው። በተረፈ እንደው እኔ ማመስገን የምፈልገው ምዕመናኑ ነው። ምዕመናኑ የሰጠው መልስ የሰጠው reaction በእውነቱ ለማንም እንደዚህ አይነት የትም ቦታ ቤተክርስቲያን ካህናት ሲወዱ ካህናት ሲያከብሩ እናያለን። እኛ ቤተክርስቲያን ግን የተለየ ነው። ይሄን ደግሞ የተለየ ያደረገው ምንድን ነው? መልአከ ገነት ሰው ከሰው አይለዩም። አንዱን ከአንዱ አያበላልጡም። ትንሽ ትልቅ አይሉም።
ህፃኑንም ከነዚህ ከዲያቆናት ከህፃናት ዲያቆናት ጋር እንደ ጓደኛ እንደ በፍቅር ነው የሚያቀርቧቸው የሚያነጋግሯቸው እና ከህፃናት ጀምሮ እስከ አረጋውያን ድረስ መልአከ ገነትን የማይወድ የማያከብር ሰው የለም እና ያንን ያደረገ የቤተክርስቲያኑ ምዕመናን በሙሉ እጅግ በጣም ማመስገን እንፈልጋለን። በእኔ በኩል እንግዲህ ይሄ ነው።
መልካም ግርማሽ፣ አንተስ የምታመሰግነው? ከዛ በፊትም ስለ መኪናውን እንግዲህ ውድ መኪና ውድ ወጪ ያስወጣል። ቤንዚኑ ውድ ነው፣ ቅድም እንዳልኩት toll የሚከፈል አለ፣ ኢንሹራንስ አለ እና ቄሱን ጣጣ ውስጥ አገባቸዋቸው የሚሉ ሰዎች አሉ። ውድ መኪና ገዝታችሁ እንደው ብዙ ወጪ አስወጣችኋቸው፣ ግን የተወሰነ ነው እየሸፈናችሁ ስለሆነ እሳቸው ደግሞ እንደ ልምድ እኔም እንደማውቀው አንድ 6 ወር ወይ አንድ አመት ቆይተው መኪና ይቀይሯት ይሆናል ወደ ሌላ። እስቲ ይሄን እዚህ ላይ የምትጨምረው የምትለው ነገር ካለ በልና የምታመሰግነው አንተ ያንን የምሳ ፕሮግራም በመስተንግዶ ስትመራ አይቻለሁ። በነገር ላይ እንደው ከኔ ፕሮግራም ጋር አብረን እንድንሰራ አጭቻለሁ። በጣም ፕሮግራም ማስተዋወቅ በጣም ጎበዝ ነህ። በጣም በጣም በሆነ የተዋጣለት ፕሮግራም አመራር ነበርና በዚህ አጋጣሚ አድናቆቴን ገልጣለሁና የምታመሰግናቸው አሉ በዚህ ግብዣችሁ በዚህ በዓላችሁ ላይ የተገኙትን እንደው ምን ትላለህ? መጨረሻ ላይ ወደ መላክነት እሄዳለሁ።
አዎ፣ እኔ አንደኛ አሁን ስለ መኪናው ላልከው አጭር ነገር ልናገር እና መላከ ገነት እንግዲህ even though እኛ አሁን መርሴዲስ ነው ብንልም በፊትም luxury car ይነዳሉ፣ BMW ነው የሚነዱት እና የቤንዚኑን ሁሉ አይተነው ብዙ ወጪ አልጨመርንባቸውም ለማለት ነው። በ BMW የሚከፍሉትን በዚህኛው ይከፍላሉ እና ለዛም ይሆናል ብዬ ነው። እሱን ግን በጠቅላላ ማመስገን የምፈልገው ከአባታችን አቡነ ጴጥሮስ ጀምሮ በዓሉ የተገኙ ወንድሞቻቸውን ከዚህ አካባቢ ያሉት ጀምሮ ከሊቀ መምህራን ብርሃኑ እዚህ አካባቢ አባት ናቸው። እነሱን የመሳሰሉት ሰዎች እዚህ መጥተው በዓሉን እንዲደምቅ ስላደረጉልን፣ አንተም ደግሞ ያንን የሃይማኖቱን ዝግጅት በሚመለከት coordinate ያደረግከው አንተ እንደሆንክ አውቃለሁ። አንተንም በዚሁ አጋጣሚ ማመስገን እፈልጋለሁኝ። ከዛ በኋላ ደግሞ ቤተክርስቲያናችንን የሰበካ ጉባኤ፣ ምክንያቱም ከመጀመሪያው ሀሳቡ ከተጀመረ ጀምሮ እስከ መጨረሻው ያለምንም ልዩነት execute እንዲሆን ስላደረጉ በሙሉ የቦርዱን አባሎች፣ የቤተክርስቲያናችንን እናቶች፣ አባቶች ለበዓሉ ዝግጅት የለፉትን በሙሉ እጅግ እጅግ በጣም አመሰግናለሁ። ከዛ በተረፈ ግን በግሌ የዛም ለታ አጭር ንግግር አድርጌያለሁ። በግሌ የሚሰማኝን ስለ መላከ ገነት ያንን አጭር ነገር
አለኝ። እሺ።
አዎ ይለኛል። እኔ በግሌ እንዳልኩት ለረጅም ዓመታት ነው መላከ ገነትን ሳውቃቸው። ለእኔ አባቴ ናቸው፣ ወንድሜ ናቸው። ችግር ሲገጥመኝ ስልክ አንስቼ የማማክራቸው ናቸው። ምንም አይነት ነገር ሳልደብቅ ያለ ፍርሃት እንደ ወንድም በማየት vent የማደርገው እሳቸው ጋር ነው ችግርም ባለኝ ጊዜ እና በዛ ሁሉ ጊዜ ለእኔ በመኖራቸው አመሰግናቸዋለሁ። ባለቤቴ ፋና እና እኔ ሁል ቀን ለእሳቸው ያለንን አክብሮት ባገኘነው አጋጣሚ እናመሰግናለን። ሁለት ልጆች አሉን። ልጆቻችንን ከክርስትና ማንሳት ጀምሮ ልጃችን መክሊት ስታገባ ቀለበቷን፣ ሰርጓን በመላከ ገነት ነው ጋብቻው ሁሉ የተፈጸመው።
የተከናወነ።
ከዛ በኋላ ሁለት ልጆች ወልዳ እነኛን ልጆች ክርስትና ያነሱልን መላከ ገነት ናቸው እና personally በግሌ ትልቅ አክብሮትና ፍቅር አለኝ ለመላከ ገነት። በህይወቴ እዚህም ደግሞ ቤተክርስቲያን ባገለገልኩበት ዘመን አንድ ነገር accomplish አደረግኩኝ በግሌ at least participate አድርጌያለሁ ብዬ የማስበው ዝግጅት ይሄ ዝግጅት ነው። ምክንያቱም በልቤ ሁል ቀን መላከ ገነት ሁሉም ሰው ተሰባሪ ነው። ነገ የሚመጣብን ነገር አይታወቅም። አንድ ነገር ቢሆኑ እንዲህ አይነቱን የህዝቡን ፍቅር ሳያዩ ይቆጨናል ብዬ ነበር የማስበው። ያንን accomplish አድርገናል። መላከ ገነትም በጭንቅላታቸው If he has any doubts in his mind, ለህዝብ ህዝቡ ያላቸው ለሳቸው ያለውን ፍቅር ስላዩ ካሁን በኋላ እንደውም ሳይ ከዛ ወዲህም ሁኔታቸውን ሁሉ ሳየው የተቀየረ መሆኑን ያለው፣ ምክንያቱም የሰው ፍቅር ማግኘት ማለት ትልቅ ነገር ነው እና ፍቅራችን የጠና ከመሆኑ የተነሳ ለቤተ ክርስቲያኑ ብዙ ጊዜ እናገራለሁ። ንግግር ባረኩ ቁጥር በቦርዱ በምዕመናኑ መካከል ሆነው እኛን አንድ አድርገው የያዙን፣ እንደ glue አጣብቀው የያዙን አባት ናቸው። በዛ አመሰግናቸዋለሁ። ለምሳሌ እሁድ በዓላ ስርዓቱ የቤተ ክርስቲያኑ ስርዓት ካለቀ በኋላ ለምሳ በምንወጣበት ጊዜ ብዙዎቻችን፣ እኔ በጣም ቅርብ ጓደኞቻችን ቤተክርስቲያን ካሉት ጋራ ከመላከ ገነት ጎን ለመቀመጥ ነው ብዙ ጊዜ ሽቅድድም ያለው እና that much ነው ፍቅራችንን እየገለጽን ያለ ነው እና ያንን feel እንዳደረጉት ተስፋ አደርጋለሁ። አቶ አዲሱ ስለጋበዝከኝ እጅግ አመሰግናለሁ። በዚህ ዝግጅት ላይ እንገኝ ይሄው ነው።
እግዚአብሔር ይስጥልኝ። እኔ መቼም እንደናንተ እኔም የግል ምስጋና ይኖረኛል። ያው ቅርበትም ጓደኛም ብሆን ደግሞ እንደ መንፈሳዊነቱ አባቴም ቢሆን እኔም ብዙ የማደንቀውና የምወድላቸው ባህሪ አለ። ከቤተሰብ ጀምሮ ያላቸው ክብር፣ ፍቅር በጣም ደስ የሚል ነውና ቅድም አሁን ለቤተሰቤ ለልጆቼ ምናምን ያልከው አቶ ግርማ መቼም ካህን ናቸው፣ የአጥቢያ ካህን ናቸው፣ አባታችሁ እሳቸው ናቸው። መንፈሳዊ ግዴታቸውም ነው ልጆችህን መዳር፣ ማቁረብ፣ ማጥመቅ፣ ጸሎት ማድረስ እና ግን ሁሉ ካህን ይሄን ያደርጋል ወይ? አያደርግም። ስለዚህ ጉዳይ አለኝ አልችልም ሳይሉ አባባል አለ እኮ፣ አስታርቁኝ ብላቸው ፍታት ብለው ሄዱ የሚል ተረት አለ። ምናሉ ቄስ ናቸው ተስካር የለመዱ ይባላል እና እሳቸው እንዲህ ሳይሉ መጥተው የግል ሰዓታቸውን አጥፍተው እንኳ ካገለገሏችሁ ተገቢ ነው፣ ይገባል። በዛው ይልመድባቸው ነው እና እንግዲህ ሁለታችሁም ምስጋና የምታቀርቡትን አቅርባቸዋል። ውይይታችንን በመላከ ገነት ቡራኬ እንዘጋለን። እርስዎም የሚያመሰግኗቸው ካህናት፣ ምዕመናን እነሱን ጠቀስ ጠቀስ አድርገውልን መጨረሻ ላይ እንግዲህ አቡነ ዘበሰማያት ይስጡን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ለሁሉም በመጀመሪያ መመስገን ያለበት ቅዱስ እግዚአብሔር ነው። የፈጠረን አምላክ የኢትዮጵያ አምላክ መመስገን አለበት። ምክንያቱም ይህንን እድል ለሰጠን እንደዚህ platform ፈጥረን እንደዚህ ለመደሰት ደስታ ነው። ይሄ ፍጹም ደስታ ነው ያየሁት፣ ፍጹም ፍቅር ነው የተቀዳው። ያ ደግሞ የሚመጣው ከሰው ሳይሆን እግዚአብሔር መንፈስ ቅዱስ በውስጣችሁ ስላለ ነውና በእውነት እግዚአብሔር እናመሰግናለን ይህንን እድል ለሰጠን። ሁለተኛ በእውነት እንግዲህ ምስጋና ከተመሰገነ ብዙ ነው፣ ጊዜም የሚበቃ አይመስለኝም። ብዙ ሰዎች መመስገን አለባቸው። በእኔ ውለታ በጣም በየቀኑ የሚሰሩ ወንድሞች፣ እህቶች፣ አባቶች አሉና የማመሰግነው ቀጥዬ ያው ቤተሰቤም ነው። ባለቤቴ ወይዘሮ መሰሉ በእውነት ይህን ያህል ዘመን ሳገለግል አንድ ቀን ከጎኔ ጠፍታ አታውቅም። ሁልጊዜም አብራ ትመጣለች። ካልሆነላት ደግሞ አይዞህ በል በርታ ትለኛለች። ማታም አምሽቼ ስመጣም በስነ ስርዓት እጇን ዘርግታ ነው የምትቀበለኝ እና ይሄ ራሱ ትልቅ ነገር ነው። ልጆቼም ሁልጊዜም ቢሆን supportive ናቸው። ሁልጊዜ አንድ ቀንም እንትን ብለውኝ አያውቁም ከመርዳትና አይዞህ ከማለት በስተቀር በእውነት አስከፍተውኝ አያውቁም እና ቤተሰቤን ማመስገን እፈልጋለሁ። መጀመሪያ ከእግዚአብሔር ቀጥሎ ማለት ነው። ቀጥሎ ያው ብፁዕ አባታችን ብፁዕ አቡነ ጴጥሮስ ቅዱስ ሲኖዶስ ዋና ጸሐፊ፣ የሀገረ ስብከታችን የኒውዮርክና አካባቢ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ጳጳስ ከመሆናቸው በፊት አባ ገብረስላሴ ጥበቡ አብረን ከ15 ዓመት በላይ አገልግለናል። አንድ ቀንም ተቆጣተን ተኮራርፈንም አናውቅም። አብረን ነው ስንቀድስ የነበረው፣ አብረን ነው ስናገለግል የነበረው። አንተ በል አንተ በል እየተባባል በእውነት ጥሩ አባት፣ ጥሩ መንፈሳዊ አባት ናቸው። ትልቅ ምሳሌ ሊሆኑ የሚገቡ ሰው ያውቃቸው። እውነት ለማውራት ይህንን ያህል ሰው ያውቃቸዋል ብዬ አልገምትም። ምክንያቱም ማንነታቸውን አውቃለሁ። ውስጣቸውንም ሲናገሩና ውስጣዊ ሕይወታቸው አንድ አይነት አይደለም እና እሳቸው ፍቅራቸውን ስለገለጹልኝ ለእኔ ሲሉ ስለመጡ ብቻ አይደለም፣ ነገር ግን ልዩ የሆነ ስጦታ ነው ለእኔ እሳቸው ራሱ መምጣቱና ከፍ ያለ ምስጋናና አክብሮት አለኝ። እግዚአብሔር ይጠብቃቸው እላለሁ። እንደዚሁም ደግሞ ካህናቶች አባቶቼ ስማቸውን ለመጥራት እንግዲህ ያስቸግራል። ማንን ጠርቶ ማንን እንትን ለማድረግ መቶ ትንሽ ያስቸግራል። ሰማይ ምራን እነ ቀጠበብት ተስፋዬ፣ እነ ሊቀ መዘምራን ዘውድነህ፣ እነ መርጌታ አበበ፣ አቃቤ ሰዓት አዲሱ አንጋፋው ጋዜጠኛ፣ ልጄም ጓደኛዬም ሁለንተናዬም ነህ እና አንተም በጋዜጠኝነት ብቻ ሳይሆን ለብዙ ዘመናት አብረን ብዙ ነገር ተካፍለናል፣ ብዙ ነገር ተጨቃጭቀናል፣ ብዙ ነገር ተመካክረናል፣ ብዙ ነገር አብረን አሳልፈናል እና አንተም አብረህ ከወንድሞቼ ጋራ ደክመህ የለም recognize ማድረግ አለብን ብለህ የለፋኸውን ደግሞ እንደ ቀላል የሚታይ ነገር አይደለም። ሁሉም በቤተክርስቲያናችን የሚያገለግሉትም ካህናትም ስማቸውንም አልጠራ፣ እንደዚሁም ደግሞ ዲያቆናቱ ልዩ የሆነ ስጦታ ይሄ የራሱ ፍቅር መገለጹ ትልቅ ስጦታ ነውና ከፍ ያለ ምስጋና አቀርባለሁኝ። በመጨረሻ ያው ምዕመናኑ ነው። ምዕመናኑ በጣም የከበደ ስጦታ ነው የሰጠኝ። ከመርሴዲሱ በጣም ቀላል ነው በእኔ እይታ። ምክንያቱም ሊገዛ የሚችል ነው። ቤንዚኑም የተባለው እዚህ ፓሱም የተባለው ድሮም ሳረገው የነበረ big deal አይደለም። ትክክል ነው። በጣም ቀላል ነው። ዋናው ግን ምንድነው? ፍቅር ግን በጣም ከባድ ነው። ስጦታው እሱ ነው። በጣም የሚከብደው ፍቅር ነው የተሰጠኝ። ቅድም እንዳልኩት material ነገር አይደለም። በገንዘብ ይተመናል። Material ማ በጣም ቀላል ነው። ፍቅር ግን በምንም አይተመንም። ምክንያቱም ምንጩ እግዚአብሔር ስለሆነ በጣም ከባድ ኃላፊነት ነው የተሰጠኝ። መጠበቅ እንዳለብኝ፣ more ማገልገል እንዳለብኝ፣ መስራት እንዳለብኝ ስለተሰጠኝ በጣም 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 ከፍ ያለ አክብሮትና ምስጋና ነው ያለኝ ለምዕመናኑ ፍቅሩን የገለጸበት በሌለው አቅሙ። በአሁኑ ሰዓት በተለይ በኢኮኖሚ አሜሪካ ቁልቁል በሄደበት ዘመን የለም ብሎ እንደዚህ አይነት ስጦታ እንደዚህ አይነት recognition መስጠት ብቻ አይደለም፣ out of state የመጡት አባቶች፣ ወንድሞች፣ እህቶች በጣም ነው የተሰማኝ። ከሩቅ ለእኔ ሲሉ ለዛች ምሽት ሲሉ ስንት ደክመዋል። እንግዲህ ወጪ አለው ማለት ነው። ለእኔ ስጦታ ብቻ አይደለም፣ ለራሳቸውም ታውቃለህ። አሁን ከራስህ ጀምሮ በራስህ ነው የመጣኸው። ለእኔ ስጦታዬ ይሄ ነው የማይባል ነው እና እግዚአብሔር ዋጋችሁን ይክፈላችሁ ከማለት በስተቀር እንዲያው ምን ሌላ ምን ልበል? እግዚአብሔርንም እኮ ሕይወትን ሰጥቶ ተመስገን ብቻ ነው የምንለው። ተመስገን ግን በጣም ትንሽ ናት፣ ቀላል ናት። ግን እግዚአብሔር ዋጋችሁን ይክፈላችሁ፣ እኔን እንዳከበራችሁኝ ያክብራችሁ ከማለት ጥሩ ኢትዮጵያውያን እንዳሉ ነው የተገነዘብኩት። እኔ በስንት በዘር በተከፋፈለበት፣ በፖለቲካ በተከፋፈለበት ጽዮን ቅድስት ማርያም እንዲህ አይነት ነገር አያውቅም። ሁሉም እኩል ነው። ሁሉም ሲመጣ ሴትም ወንድም፣ እንዲያውም ችግር ካለ ችግሩን ለመፍታት መሯሯጥ ነው እንጂ እንዲህ አይነት ነገር የለም። የሚያስታውሰኝ የጥንቱ በአፄ ኃይለሥላሴ በግርማዊነታቸው ዘመነ መንግስት የነበረው ህዝብ በሞቴ እየተባባለ ነበር የሚጎራረሰው። አሁን ይጎራረስ አይጎራረስ አላውቅም። በዛን ጊዜ ግን ጉርሻ ነበር። ያ ይናፍቀኛል። ይገርምሃል። ኢትዮጵያዊነትን በጣም ከሚያኮራኝ እሱ ነው። እና ጉርሻ ነው የተሰጠኝ ለኔ፣ ትልቅ ጉርሻ ሊዋጥ የማይችል እንዲያው አፍ ላይ የሚከብድ ወርቅ የሆነ ከአልማዝ በላይ የሆነ ጉርሻ ነው የተሰጠኝ። እና ይህ ሁሉ ያደረጉልኝ ምዕመናን አባቶቼ፣ ወንድሞቼ፣ እህቶቼም ሁሉንም ከፍ ያለ ምስጋና ሳቀርብ በእውነት ልባዊ ነው።
በጣም ጥሩ።
እግዚአብሔር ደግሞ ዋጋቸውን እንዲከፍላቸው እሱ ደግሞ ትልቁ ስጦታው አምላካዊ ስጦታውን እንዲያበረክትላቸው የዘወትር ጸሎቴ ነው እና ከፍ ያለ ምስጋና አቀርባለሁኝ። አሁንም በዚህ ለሚከታተሉ ይህንን ለሚያዩም ብድግ ብዬ ምስጋና አቀርባለሁኝ ለተሰጠኝ ስጦታ፣ ለሁሉም ነገር። እናንተም ወንድሞቼ የአስተዳደር ቦርዱም ሁሉም የአስተዳደር ቦርድ በእውነት ይሄ አሁን ያለው ብቻ ሳይሆን ድሮም ቢሆን ሲመሰረት ጀምሮ በእውነት ቅድስና ያላቸው በሌላ መንገድ ሌላ ዓላማ ይዘው የማይመጡ ለማገልገልና እግዚአብሔርን ለማገልገል ኢትዮጵያዊነትን ለማንጸባረቅ ብቻ ዓላማ አድርገው የሚመጡ አባቶች ወንድሞች ያሉበት ቦታ ነው። እኔ ምስክር ነኝ፣ ምስክር ነኝ። ሲመሰረት ጀምሮ ቤተክርስቲያን ስናቋቁም በዚህ አይነት መልኩ ነው። ብዙ hiccup ኦች ነበሩብን። አዎ። ነገር ግን ጥሩ ጥሩ ሰዎች ገብተው ደግሞ አስተካክለው ምን ብለው እኔም ስሳሳት የለም እንደዚህ ሁን እየተባለ እኔም ተምሬያለሁ ብዙ፣ እኔም ተስተካክያለሁ በምክር በወንድሞቼ በእህቶቼ። ስለዚህ ያንን ነው ቤተሰባዊ ቤተክርስቲያን መሆኑን የተገነዘብኩት። በእውነት ከኢትዮጵያ በ physically ወጣሁ እንጂ በመንፈስ ኢትዮጵያ እዚህ አለች ብዬ ነው የተረጎምኩት በራሴ። ያ ፍቅር ተቀድቶ ሲሰጠኝ በሞቴ ሲባል እንግዲህ እንዳላወጣው መርሴዲስ ስለሆነ ሳይሆን ከምዕመናን በቀጥታ ጎርሼ በልቼ እግዚአብሔር ዋጋችሁን ይክፈልልኝ ብዬ በጣም ከማመስገን ውጪ ሌላ ነገር የለምና በእውነት ያላመሰገንኳቸው ሌላ የገደፍኩት ካለ እግዚአብሔር ያሟላው።
በጣም
በመጨረሻ አዲስዬ በጣም እኔ አዲስ ነው የምልህ፣ በስምህ በማዕረግህ ይህን ያህል አልኩራራም። እኔ የምኩራራው ከአዲስ በበለጠ ምንም ስለሌለ በእውነት አንተ ቤተክርስቲያን የምትወድ ሀገርን የምትወድ እውነተኛ ሰው ነህ። አንተ እውነተኛ ጋዜጠኛ፣ የራሴ ወንድም ስለሆንክ አይደለም፣ እውነት ለመመስከር ነው። አባቶች እንዲከበሩ የለፋህ ነህ። እነዛ ሁለቱ አባቶች የጠቀስካቸው የኢትዮጵያ ምሰሶዎች ናቸው። የቤተክርስቲያናችን ማንም ወደር የሌላቸው ሰዎች ናቸው። መርጌታ ፀሐይና መርጌታ ብርሃኑ በጆሮ እንጂ በአካል እንኳን ለማየት የሚከብዱ አባቶች ናቸው። አሁንም በሕይወት አሉ፣ እግዚአብሔር ይጠብቃቸው እና እነሱንም ስማቸው ከፍ እንዲል ተደርገዋል። በአንተ መሪነት ነው። እኔም ደግሞ የእነሱ በረከት ይድረሰኝ ብለህ ደግሞ ከወንድሞቼ ጋር ይህንን አብረህ መሳተፍ ማድረግ ሁሉ በጣም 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 ደስ ብሎኛል። እግዚአብሔር ዋጋህን ይክፈልህ። ከባለቤትህ ከወይዘሪቱ ዘዘው ጋራ አጠገብህ ሳትለይ እሷ ደግሞ አጠገብ ገዜ እያለች እኔን በማቆላመጥ እህትነቷን እየገለጸች በእውነት ስለምታከብረኝ ስለምትወደኝ በጣም በጣም እኔም ከፍ ያለ ምስጋና ማቅረብ እፈልጋለሁኝ። እንግዲህ ያልጠቀስኳቸው ካሉ እግዚአብሔር አምላክ በሚያውቀው ይጠብቅልኝ በማለት እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ለተሰጠኝ እድል።
በጣም በጣም ጥሩ ነው። በጣም ጥሩ ነው። እንግዲህ እኔ ከባለቤቴ ጋር ያለኝ ጠብ ያው ገዜ ስትል ኧረ ተይ እባክሽ አባታችን በይ እያልኩ እንጣላለን። አንተ እረፍ እባክህ ብለው እርስዎ ደግሞ ይቆጣሉ። መልካም ነው። ይሄ የፍቅር መግለጫ ነው። ሁለታችሁም አቶ አክሊሉ ታፈሰ፣ አቶ ግርማ ሞገስ በእውነቱ ውለታችሁን እግዚአብሔር ይክበር፣ እግዚአብሔር ይክፈል። ስለ መልአከ ገነት አለማመሰግናችሁ። እንዲህ አይነት ቅን ሐሳብ ተገቢ ነው። ለሌላው ምሳሌ ትሆናላችሁ። እናንተ መልአከ ገነትን እንዲከበሩ ስላደረጋችሁ አይደለም። ሐሳቡ በራሱ መልካም ነው። ቀደም ሲል እንደተባለው ሁለት አባቶች ከዚህ ቀደም ተወድሰዋል፣ ተከብረዋል። ሌሎች አሉ። እዚሁ አጠገቤ አሁን እንደ አፈሊቅ ሞገስ ስዩም የመሳሰሉ አሉ። የኢትዮጵያ ቤተክርስቲያን የት ወደቃችሁ ማትላቸው። ስለዚህ እኛ እዚህ ያለን ምዕመናን የነሱ በረከት ተቋዳሾች የሆንን ልናመሰግናቸው ልናከብራቸው ይገባልና ይሄ ወደፊትም ሌላውንም በጽዮን ማርያም መወሰን የለባችሁም። ሌላ ቦታ ሊከበሩ ሊመሰገኑ የሚገባቸው የኢትዮጵያ ቤተክርስቲያን ልጆች ቅርሶች ካሉ ይሄንን ጥረታችሁን እንድትገፉበት በዚሁ አጋጣሚ ለእናንተም ለመላእክነትም አሳስባለሁ። እግዚአብሔር ይስጥልን። ስለነበረን ጊዜ በጣም አመሰግናለሁ። መልካም ውይይት ነው ያሳለፍነው። ጸሎት አድርገው ይሸኙን አባታችን።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ማሰረ ኃጢአት እግዚአብሔር ይፍታ። ደህና እምሹልኝ።
ይፍቱን። ደህና ደሩ፣ ደህና ደሩ ሁላችሁም።
እግዚአብሔር ያሉ ምስለ ኩልክሙ።